ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ቲዩብ ተመልካቾቻችን፣ አለማየሁ ገመዳ ነኝ። የወቅታዊ ዝግጅታችን ይዤላችሁ ቀርቤያለሁ። የዛሬ እንግዳችን የኦሮሚያ ሚዲያ ኔትወርክ ዋና ስራ አስኪያጅ ጀዋር መሐመድ ነው። እሱን እንግዲህ በአንዳንድ ወቅታዊ በሆኑ ጉዳዮች ላይ አናግረዋለሁ። ተከታተሉ። ጀዋር፣ ከልብ አመሰግናለሁ እንግዳችን ስለሆንክ።
አሌክስ፣ እኔም አንተንና የኢትዮ ቲዩብ ባልደረቦችህን ላመሰግን እወዳለሁ።
በጣም ጥሩ። እንግዲህ በአሁኑ ሰዓት ዋሽንግተን ዲሲ ነው የምትገኘው። ምን አስገኘ ዋሽንግተን ዲሲ?
በዚህ ሳምንት የአፍሪካ ጥናት ማህበር ወይም ደግሞ African Studies Association አመታዊ ጉባኤ አለ። በዛ ጉባኤ ላይ እኔና የሌሎች የኦሮሞ ምሁራኖች ፓናል ነበረን። በዛ ፓናል ላይ ለመሳተፍ እንዲሁም ደግሞ የተለያዩ በአፍሪካም በኢትዮጵያ ጉዳዮች ላይ ብዙ የተዘጋጁ ፓናሎች ነበሩ። እነኛን ለማዳመጥ ነው እዚህ የመጣሁት።
በጣም ጥሩ። እንዴት ነበር panel discussion ኑ? ትንሽ ማብራሪያ ልትሰጠን ትችላለህ?
የእኛ ፓናል ላይ የነበርነው ፕሮፌሰር አሰፋ ጃለታ፣ ፕሮፌሰር መሐመድ ሀሰን፣ ዶክተር ጉልማ ገመዳ እንዲሁም ቦኒ ሆልኮም ነበሩ። ከኔ ጋር አምስት ሆነን የቀረብነው። በኦሮሞ protest ባለፉት አንድ አመት እንዲሁም 2 አመት ባለፉት ጊዜ በነበሩ ጉዳዮች ላይ ከታሪካዊ አንጻር፣ ከፖለቲካዊ አንጻር፣ ከባህላዊ አንጻር እንዲሁም ደግሞ እኔ ደግሞ ከኢኮኖሚው አንጻር የተደረገ ጥናት ነው ያቀረብነው። በዛ ላይ ሰፊ የፖሊሲ ሰዎች እዛ የነበሩ ነበሩ፣ አካደሚኮች ነበሩ። በዛ ጉዳይ ላይ ሰፋ ያለ ውይይት ነው ያደረግነው። ያ ነበረ፣ በጣም አመርቂ ነበር። Productive የሆነ ውይይት ነበር ያደረግነው።
በጣም ጥሩ። እንግዲህ ባለፈው እንደምታስታውሰው ወይም ተመልካቾችም እንደሚያስታውሱት በአፈርሳታ ዝግጅታችን ላይ ቀርበህ አንዳንድ ማብራሪያዎችን ሰጥተህ ነበረ። ከዛ በኋላ የተለያዩ ሁኔታዎች በሀገር ቤትም በውጭም የተለያዩ ሁኔታዎች ተፈጥረው ነበረ እና ለነዚህ ማብራሪያ በተለይ ኦሮምኛ ለማይናገረው ማህበረሰብ ማብራሪያ መስጠት እንደምትፈልግ ተናግረህ ነበር እና ስለ አንድ በአንድ አንዳንድ ሁኔታዎች እናንሳ። ለምሳሌ የ October መጨረሻ አካባቢ በለንደን አንድ ጉባኤ ተካሂዶ ነበረ። የዓለም አቀፍ የኦሮሞ የህግ ባለሙያዎች ማህበር ያዘጋጀው ጉባኤ ተካሂዶ ነበረ። ወደ ዝርዝሩ ከመግባታችን በፊት የጉባኤው ዓላማ፣ አንተም በስፍራው ተገኝተህ ነበርና የጉባኤው ዓላማ ምን እንደነበር ከዛ እንጀምር።
እንግዲህ ቅድም አንተ እንደጠቀስከው ጉባኤው የተዘጋጀው በዓለም አቀፍ የኦሮሞ ሕግ ባለሙያዎች ማህበር ነው። ዓላማው በኦሮሞ መካከል እንግዲህ የኦሮሞ ሕዝብ ሰፊ እንደመሆኑ የተለያዩ የፖለቲካ አመለካከቶችና የፖለቲካ አሰላለፎች አሉ። እነዛ ኃይሎች በጋራ በመምጣት አንድ በሚያደርጋቸው ጉዳዮች ላይ እንዲወያዩ፣ ልዩነት ባላቸውም ነገር ላይ ልዩነቶቹ ጥርት ብለው እንዲወጡና ልዩነቶችን ለማጥበብ መሰራት አለበት በሚል የተዘጋጀ ነው። ከፖለቲካ ፓርቲዎች የተጋበዙ ነበሩ። I think ወደ ሰባት ወይ ስምንት የተጋበዙ የ political ፓርቲዎች ነበሩ። እንዲሁም ደግሞ ከተለያዩ ተቋማት የተጋበዝን ሰዎች ነበርን። በጣም ሰፊ ሰው ነበር የተገኘበት። Productive የሆነ ውይይት ነበር ያደረግነው። ያው ያዘጋጁት ሰዎች በስፋት በተለያዩ ሚዲያ መግለጫ ሰጥተዋል። ውይይቱ ጥሩ ነበረ። በጣም የሞቀ ክርክር፣ የጦፈ ክርክርና ውይይት የተካሄደበት ነበረ። ለሚቀጥሉት ለተደረጉ ወደፊት ለሚደረጉ ውይይቶች ፋና ቀዳጅ ነበረ።
ጥሩ። እንግዲህ እንደምታስታውሰው በተለይ በማህበራዊ ሚዲያዎች ባልተለመደ መልኩ ወይንም ከዚህ በፊት ባልነበረ መልኩ በስፋት ትኩረት ስቦ ነበር ይሄ ስብሰባ እና በተለይ ኦሮምኛም በማይናገረው ማህበረሰብ ዘንድ ትኩረት በጣም ስቦ ነበር እና ከዚህ ውስጥ ምክንያቶች አንዱ እዛ ላይ የተነሱት ብዙ ተናጋሪዎች ነበሩ። ነገር ግን የተወሰኑ ተናጋሪዎች የተናገሩት ንግግር የብዙ ሰዎችን ትኩረት ስቦ ነበረ እና በተለይ በኢትዮጵያ ወደዳችሁም ጠላችሁም ኢትዮጵያ ማፍረስ ነው ለኦሮሞ የሚጠቅመው የሚል ንግግር የተናገሩ ሰዎች ነበሩ። እንዲሁም ደግሞ እየፈረሰች ያለችውን ኢትዮጵያን የመጠገን እንትን ኃላፊነት ኦሮሞ የለውም አይነት የሚልም ንግግር የተናገሩ ሰዎች ነበሩ እና እነዚህን ንግግሮች እንደውም በመንግስት ሚዲያዎች ኢትዮጵያ አይተናል። እንዲሁም አንተ የተናገርከው ንግግር ነበረ። የኦሮሞ ወጣቶችን ወክለህ ቢቻል አብሮ መቆየት፣ ካለበለዚያ ግን እንደ ድሮ ማድረግ የሚፈለግ ከሆነ አገሪቱን በትነን ነው የምንሄደው የሚል አይነት እንዲህ አይነት ንግግሮች ነበሩና ብዙ ውዥንብሮች ተፈጥሮ ነበር በእነዚህ ንግግሮች ላይ ተነስቶ ማለት ነው። እና እስቲ እኒህ አይነት ንግግሮች በሌሎች ማህበረሰቦች ዘንድ ሊፈጥሩ የሚችሉትን ስጋቶች እንዴት ታያቸዋለህ?
እንግዲህ አንዱ በአጠቃላይ ከዛም የተረዳነው ነገር ቢኖር የዛ አካባቢ ህዝብ ለኦሮሞ discourse attention መስጠት መጀመሩን ነው። ለረጅም ጊዜ እነዚህ አሁን የሚባሉ ነገሮች አዲስ አይደሉም በኦሮሞ ውስጥ። ምክንያቱም እነዚህ ብቻ ወጡ እንጂ ለኢትዮጵያን መጠገን፣ ኢትዮጵያን ማቆየት ግዴታ ነው የሚሉ ከወደ ሌላው ዘርፍም ሲናገሩ የነበሩ አቋሞች ነበሩ። እነዚህ በኦሮሞ ውስጥ common ናቸው። በሁለቱም ወገን ለኢትዮጵያ የሚከራከሩም ለኦሮሚያ የሚከራከሩ ኃይሎችም በኦሮሞ ውስጥ በጣም common ናቸው እና ብዙ ሰው surprise አልነበረም እዛ ስብሰባ ውስጥ። ከዛ ውጭ ግን ያየነው አንዳንዱ መደናገጥ እና የነበረው ውዥንብር የሚያሳይ ምንድን ነው? የኦሮሞ discourse ለረጅም ጊዜ የውስጥ discourse ብቻ ከመሆኑ የተነሳ ከዛ ውጭ ያሉ አይነት narrative ኦቹን በደንብ ሳይረዳቸው ወይም ደግሞ attention ሳይሰጣቸው መቆየታቸውን ነው የምታየው። እና ለምሳሌ ይሄ የ empire ኡን ኢትዮጵያን እንደ empire የሚያይ የኦሮሞ ወገን አለ። ያ empire democratize ሊሆን አይችልም። Empire dismantle ተደርጎ ከዛ ነው rebuild መደረግ የሚችለው የሚለው discourse ለረጅም ጊዜ በኢትዮጵያ ውስጥም በኦሮሞ ውስጥም በሌሎች ኃይሎችም ሲደረግ የነበረ ነው። ግን በተለይ አሁን አዲስ እየወጣ ያለው ትውልድ ለዛ አይነት discourse የዛን ያህል familiar መሆኑን ነው የምታየው። እና ያ ለኦሮሞ አክቲቪስቶችም ለኦሮሞ አመራርም ጥሎት ያለፈው መልእክት አለ፣ ለሌላውም ጥሎት ያለፈው መልእክት አለ። ለኦሮሞ አክቲቪስቶች በምናደርጋቸው ውይይቶች ውስጥ፣ በምናደርጋቸው ንግግሮች ውስጥ የምንጠቀማቸው ቃላቶችን ጥንቃቄ ማድረግ እንዳለ፣ clear የማድረግ፣ clarify የማድረግ፣ quantify የማድረግ ስራ መሰራት እንዳለበት፣ communication ኑ one way ብቻ እንዳልሆነ፣ በኦሮሞ ውስጥ ብቻ የሚደረግ አይነት ውይይት መኖር እንዳልቻለ፣ ስለዚህ ሌላው ማህበረሰብ እንዴት ሊረዳው ይችላል ብለን መገንዘብ እንዳለብን የተረዳንበት ሁኔታ ነው። ይሄ በአትላንታ ኮንፈረንስ ላይ በስፋት ተንጸባርቋል። በሌላው ማህበረሰብ ወገን የኦሮሞን discourse ignore እንደማድረግና ብቻ በራሱ አመለካከት ብቻ መሄዱ ትክክል እንደሌለውና የኦሮሞውን discourse engage ማድረግ እንዳለበት፣ ማዳመጥ እንዳለበትና ለመገንዘብ ከፍተኛ ጥረት ማድረግ እንዳለበት የተረዳ ነው ይመስለኝ።
እንግዲህ አሁን ምናልባት በዛ ጉባኤ ላይ የነበሩትን ንግግሮች ትኩረት ሰጥቶ በተለይ ኦሮሞ ያልሆነው ማህበረሰብ በሚያዳምጥበት ጊዜ genuinely ሰዎች ከኦሮሞ ማህበረሰብ ጋር የሚካሄዱትን ትግሎች ለመርዳት የሚፈልጉ ሰዎች እንዲህ አይነት ንግግሮችን ሲሰሙ ወደኋላ ሊሉ ይችላሉ እና ለእነሱ ምን ትላለህ? Genuinely ትግሉን ማገዝ የሚፈልጉ ኦሮሞ ያልሆኑ ሰዎች በእንዲህ አይነት ንግግሮች፣ በእንዲህ አይነት rhetoric የሚሰጉ ሰዎች ለእነሱ ምን ትላለህ?
እነዚህ አመለካከቶች ያሉ አመለካከቶች ናቸው። ነፃ ኦሮሚያን የመመስረት አመለካከት በስፋት ያለ አቋም ነው በኦሮሞ ውስጥ። እንዲሁም ደግሞ ከሌላው ኢትዮጵያ ጋር democratize አድርጎ ለመቆየት የሚፈልግ አመለካከት ያለ ነው። በፖለቲካ ደረጃ የተደራጀ ኃይል ነው። እነዚህን አመለካከቶች ለመጨፍለቅ፣ ለማፈን፣ ለማጥፋት መሞከር ትክክል አይደለም። እኛ እያልን ያለ ነው ምንድነው? ማንኛውም በህዝባችን ውስጥ ያለው አመለካከት መድረክ ሊሰጠው ይገባል። መድረክ ተሰጥቶት በ market place of ideas፣ በገበያ፣ በሀሳብ ገበያ ላይ መቅረብ መቻል አለበት። ወደ ጓዳ ራሱም ከሚደበቅ ወይም ደግሞ ወደ ዳር ከሚገፋ ወደ ገበያ ቀርቦ ያ ሀሳብ ቀርቦ ለህዝብ ቀርቦ በህዝብ ትችትና በህዝብ ውይይት፣ በነፃ ክርክርና ውይይት ላይ አሸናፊው እንዲወጣ ማድረግ መቻል አስፈላጊ ነው። አለበለዚያ ግን እከሌን ያስቀይማል፣ እኛ ኮንፈረንስ ስናዘጋጅ አይ ሌላውን ብሔረሰብ ሌላውን ህዝብ ሊያስቀይም ይችላል ብለን አንዳንድ አመለካከቶችን የምናፍን ከሆነ፣ marginalize የምናደርግ ከሆነ ነገ እንዳውም ጠንክሮ የሚወጣበትና ችግር ሊፈጥር የሚችልበት አመለካከት ሊኖር የሚችለው እና ይሄ ከኦሮሞ ባህልም ጋር ይጋጫል። በኦሮሞ ባህል ውስጥ ማንኛውም ሀሳብ respected መሆን መቻል አለበት። በገዳ ውስጥ ማንኛውም አመለካከት፣ በገዳ assembly ላይ ስትቀመጥ ማንኛውም ሰው ልገንባም ላጥፋም የሚል ከሆነ፣ በምን አይነት አካሄድ መሄድ አለብን የሚል የስትራቴጂም የፖሊሲ ማንኛውም ጥያቄ ከጠረጴዛ መባረር የለበትም፣ መገለል የለበትም የሚል serious የሆነ አቋም አለ እና አሁንም embrace አድርገን እኛ እየሄድን ያለ ነው። ማንኛውም አመለካከት ለህዝብ መቅረብ መቻል አለበት፣ መድረክ ሊሰጠው ይገባል፣ ከመድረክ መባረር የለበትም ነው። እና ሌላውም ማህበረሰብ ወይ ደግሞ በዚህ ጉዳይ ላይ እንደ መደናገጥ የሚሉ ሰዎች ማንኛውም ይሄ አሁን አንተ የጠቀስካቸው አመለካከቶች በቃ በኢትዮጵያ ውስጥ ያሉ ናቸው። እነዚህን አመለካከቶች ደንግጦ መሸሽ ሳይሆን ቀርቦ engage ማድረግ ነው። ቀርቦ ነፃና ገለልተኛ በሆነ መልኩ በነፃ መድረክ ላይ፣ ክብር መከባበር ባለበት መድረክ ላይ፣ መሰማማት ባለበት መድረክ ላይ እነዚህ ሀሳቦች ለውይይትና ለክርክር ለድርድር መቅረብ አለባቸው እንጂ እንደዚህ አይነት አመለካከት መጣ ተብሎ ብቻ ደንብሮ መሸሽ ጥቅም ያለው አይመስለኝም። ቀርቦ ማወያየቱ ነው የሚጠቅመው።
እንግዲህ እዚሁ ስብሰባ ላይ ለመቆየት ያህል በተለይ አንተን ንግግር እንደ ማስፈራሪያ የተመለከቱ ሰዎች ነበሩ ከሚሰጡት አስተያየቶች በመነሳት፣ ማለት የኦሮሞ ወጣቶችን ወክለህ በምትናገርበት ጊዜ የኦሮሞ ሕዝብ ከተቻለ አብሮ መቆየት፣ አለበለዛ እንደ ድሮ የሚሆን ከሆነ አገሪቱን በታትነን ነው የምንሄድ የሚለውን ንግግር እንደ ማስፈራሪያ ያዩት ሰዎች ነበሩና ለዛ ምላሽ ምንድን
ነው? የማስፈራሪያ ጉዳይ አይደለም። በዛ ወቅት አንዳንድ የሚነሱ በውጭ ኃይሎችም ሆነ ከኢትዮጵያ ውስጥ ካሉ አንዳንድ ኃይሎች የሚነሱ በጣም አሳፋሪ አመለካከቶች ነበሩ። ይሄ ምንድን ነው? ሀገሪቷን ወደ ከፍተኛ ብጥብጥ እየወሰዳችኋት ነው። ስለዚህ ሀገሪቷ ስለምትበታተን instability በአካባቢው ከፍተኛ ችግር እየተፈጠረ ስለሆነ የኦሮሞ ሕዝብ እያደረገ ያለውን ትግል ማቆም አለበት ነው። እንዴ በአንድ ቀን በኢሬቻ በዓል ላይ 700 ሰው እየተገደለ ባለበት ሁኔታ ላይ፣ እዛ ለንደን ራሱ በተሰበሰብንበት I think ከዛ 3-4 ቀን አስቀድሞ በአርሲ ውስጥ 150 ሰው በአንድ ወረዳ ውስጥ የተገደለበት ሁኔታ ነው የምታየው። ያ ሁኔታ ህዝባችን በየቦታው እየተጨፈጨፈ ባለበት ሁኔታ የህዝብን ህይወት ከማዳን መንግስትን ከማስቆም ይልቅ በውጭ ኃይሎችም ሆኑ አንዳንድ ከኢትዮጵያ ያሉ ኃይሎች የህዝቡ መሞት የህዝቡ መራገፍ ሳይሆን እያሳሰባቸው ያለው የሰላምና የመረጋጋት ጉዳይ ነው። ሰው እያለቀ፣ ሰው እየተዘረፈ፣ ሰው እየተገደለ፣ በሺዎች እየታሰረ ስለ ሀገር መረጋጋት ስለ ሀገር አንድነት ማውራት ለእኔ ሊታየኝ አልቻለም። ምክንያቱም ሀገር ማለት ህዝብ ነው። ህዝብ ከሌለ ሀገር የለም። ስለዚህ የኦሮሞ ህዝብ እንደ ከዚህ በፊቱና አሁን ባለው ሁኔታ እየተገደለ፣ እየተዘረፈ፣ ከሀገር እየተሰደደ preserve አድርጎ ሊያቆየው የሚፈልገው ማንም ሀገር የለም። አይደለም ኢትዮጵያ ኦሮሚያን ብትሆን ለኦሮሞ ህዝብ ካልሆነች፣ ውስጧ ለሚኖረው ዜጎች ካልሆነች ብትንትኗ ይውጣ። ምክንያቱም ህዝብ እዛ ሀገር አንድ የተበላሸ አመለካከት አለ። ይሄም ምንድነው? ሁሌም ስለ ሀገር፣ ስለ ባንዲራ፣ ስለ ይወራል። እንዴ እነዚህ እኮ ህዝብን የሚወክሉ symbol ኦች ናቸው። ህዝብ ስለ ህዝብ መገደል፣ ነፍሰ ጡር የምትገደልበት ሀገር አርሲ ውስጥ አይተሃል። ባልና ሚስት አንድ ላይ ቤታቸው ውስጥ ተገለው ልጆቻቸው አራት ልጆቻቸው የቀሩበት ሁኔታ ነው ያለው። ስለነዛ ሰዎች ኡኡ ከማለት ይልቅ እነዛ ሰዎች መገደላቸው ሀገር ያፈርሳል ብለው የሚናገሩት ሰዎች ምን ትላቸዋለህ? ስለዚህ ለኛ የኦሮሞ ህዝብ አሁን በመኖርና በመጥፋት መካከል ነው ያለው። ይሄ ያለበት ጭቆናና አፈና ከሚቀጥል እንደ ግለሰብም እንደ ህዝብም ብንጠፋ ይሻለናል ከሚለው አቋም ተነስቶ የቀረበ አመለካከት ነው።
ምናልባት አሁን በተናገርከው ላይ ተቃውሞ በተለይ በኦሮሚያ ውስጥ የተካሄዱትን ግድያዎች በሰፊው ተቃውሞ ሲካሄድ ነበር በማህበራዊ ሚዲያ ላይ። የኢሬቻም ወቅት በሚገርም ሁኔታ ከፍተኛ solidarity ሲታይ ነበር ከተለያየ ማህበረሰብ። እና ይህንን በእርግጥ አሁን የሚካሄደውን ውዥንብር የፈጠረው ምናልባት በለንደን በነበረው ስብሰባ ላይ የተሰሙት ንግግሮች ናቸው ማለት አይቻልም። ምክንያቱም solidarity ለረጅም ጊዜ አይተን ነበረ፣ በተለይ ለአንድ አመት እንደዚህ።
No፣ አይደለም። ምክንያቱም መጀመሪያም ቢሆን solidarity እንጂ ስለ alliance ያደገ የለም። ከተወሰነው quarter አስቀድሞም ራሱ የኦሮሞን protest የኦሮሞን እንቅስቃሴ በጥርጣሬ የማየት የማሳነስ የተለያዩ ኮንፈረንሶች ተዘጋጅተዋል። ውስጥ ሄጄ መናገር አልፈልግም። በሚዲያ ላይ ሲደረጉ የማጥላላት የማስፈራራት ስራዎች በአንድ ወገን ሰው ተገደለ ብሎ ከንፈር የመምጠት ሁኔታ ታያለ። በሌላ ወገን ግን የዚህን ህዝብ ጥያቄ ለማሳነስ securitize ማድረግ፣ ምክንያቱም ህዝብ እየገደለ ያለው ሀገር እየረበሸ ያለው የወያኔ መንግስት ሆኖ እያለ አዎ መሞታቸው ግን ያሳዝነናል። ግን እኮ ይሄ እነሱ ያደረጉት ያለው ትግል ደግሞ ሀገርን ለአደጋ እያጋለጠ ነው፣ አካባቢውን ለግጭት እያዘጋጀ ነው የሚል securitize አድርጎ ከህዝቡ መገደልና ከህዝቡ ማለቅ ባልተናነሰ መልኩ ለሀገርና ለአካባቢው አደጋ እየተፈጠረ ነው ብሎ ለዛ ደግሞ responsible አድርጎ የሚያቀርቡት በዚህ ትግል ውስጥ የሚሳተፉትን ሰዎችና አክቲቪስቶች ነበር እና በተከታታይ ያየንበት ሁኔታ ነው ያለው። ሌላውን ተው፣ ለምሳሌ የኢሬቻ ላይ የተደረገውን እንቅስቃሴ በጣም ግልጽ በሆነ መልኩ መንግስት ነው ሰውን ሲፈጅ የነበረው። ግን ከአንዳንድ በውጭም ሆኖ ከውስጥ ያሉ ኃይሎች ሲቀርብ የነበረው አመለካከት ምንድን ነው? አይ እዚህ ላይ ለምን ተቃውሞ ለማድረግ አስፈለገ የሚል አይነት አመለካከት ነበረ እና ለዛ መልስ መስጠት አስፈላጊ ነበር።
እንግዲህ ምናልባት ተቃውሞዎች በኢትዮጵያ ሲካሄዱ የነበረው ለረጅም ጊዜ በኦሮሚያ ክልልም እንዲሁም በአማራ ክልል እነሱን ተቃውሞዎቹን በምናይበት ጊዜ ከፍተኛ የሆነ በሚገርም ሁኔታ solidarity ወንድማማችነት የታየበት ተቃውሞ አይተናል። የኦሮሚያ የሚፈሰው ደም የኛ ደም ነው፣ በአዳማ ደግሞ ጎንደር ወንድሞቻችን እንዳይገደሉ የሚል እንዲህ አይነት ስሜት አይተናል በተደጋጋሚ። እንዲሁም ኢሬቻ ላይ ከአማራ ክልል በስፍራው በበዓሉ ላይ ለመገኘት የመጡ ሰዎች እንደነበሩም ሰምተናል። እና ምናልባት የአገር ቤት ያለው ተቃውሞ እሱ ረገብ እያለ በመጣበት ቁጥር በመጣ ጊዜ ዲያስፖራ አካባቢ ይሄ ልዩነቱ የመጣው ዲያስፖራ አካባቢ ነው ማለት አንችልም። Because የሀገር ቤቱ ተቃራኒ ይመስላል።
ይቻላል። ምክንያቱም መጀመሪያም ቢሆን የኦሮሚያ ውስጥ የሚደረገው እንቅስቃሴ እና አማራ ክልል የሚደረገው እንቅስቃሴ ከ solidarity ያለፈ ትብብር አለ። ምክንያቱም አይተኸው እንደሆነ ለምሳሌ የጎንደር ህብረት ላለው የዛ የወልቃይት ኮሚቴ ወደ ኦሮሚያ መጥቶ ህወሓቶች ሊያስሩ ሲሉ የኦሮሚያ ታጋዮች ከፍተኛ ድጋፍ ያደረጉበት ሁኔታ ነው ያለው። ብዙ አይነት ስራዎች ሲሰሩ ነበር እና አሁንም ቢሆን ያ solidarity አለ። ሁሌም ዳያስፖራ ላይ መረዳት ያለው ነገር ምንድን ነው? ዳያስፖራው ፊዚካሊ ሪሙቭድ ሆኖ ከመሆኑ ከመቆየቱ የተነሳ more ideologue የሚሆን ሁኔታ ታያለ። ሀገር ቤት እንቅስቃሴ በተካሄደ ቁጥር የሰው ቀልብ እዛ ሀገር ቤት ይገባል። ሀገር ቤት ደግሞ እንቅስቃሴ ትንሽ ቀዝቀዝ ባለ ቁጥር ወይ ደግሞ የሚመጣው information ቀነስ ባለ ቁጥር ደግሞ የዲያስፖራው ወደ ተለምዶው ወደ ክርክር፣ ወደ ግጭቶች የመግባት፣ ወደ አላስፈላጊ አተካራ ውስጥ የመግባት ሁኔታ እናይበታለን። ትክክል ነው። I think በተለይ ኢንተርኔት ስርዓቱ የመዝጋትና information ከዛ ያለመውጣቱ ሁኔታ በተወሰነ ደረጃ ለዚህ ክርክሮች አምጥቷል። ግን እነዚህ ክርክሮች የትግሉ ሀገር ቤት የመቀዝቀዝ ጉዳይ ብቻ አይደለም። በአማራ ውስጥ ሆነ የአማራውን እንቅስቃሴ የሚቃወም ኃይል አለ። Ideologically የአማራ ብሔረተኝነት ፍንትው ብሎ ግልጽ ሆኖ መውጣቱን የማይወድ የ more centrist የሆነው pro unity የምንለው አይነት ኃይል ያንን ነገር ለማዳከም ወይ ደግሞ መንገድ ለማስቀየር የሚያደርገውን እንቅስቃሴ ታያለ። ያ በተወሰነ ደረጃ ወደ ideological debate እንዲያደርግ ያመጣበት ሁኔታ ነው የምናየው።
መልካም፣ ወደ አትላንታው ኮንቬንሽን ወደዛ እናምራ። የለንደኑ ጉባኤ አዘጋጁ ማን እንደነበር ግልጽ ነበረ። የቀደምም ተነጋግረናል። የዓለም አቀፍ የኦሮሞ ሕግ ባለሙያዎች ማህበር ነው ያዘጋጀው። የለንደኑ የኦሮሞ Leadership Convention ይላል እና አዘጋጁ ማን ነበር?
አዘጋጁ እንግዲህ ከተለያዩ የሲቪክ ማህበራት ማለትም ከ community ድርጅቶች፣ ከሃይማኖት ተቋማት፣ ከሚዲያ ድርጅቶች፣ ከተለያየ አካባቢ አንድ ላይ ከተለያዩ civic organization የተውጣጡ ግለሰቦች ናቸው ኮሚቴ ፈጥረው ያዘጋጁ። በ civic organization ደረጃ ነው የተዘጋጀው። ተጋባዦቹ ከፖለቲካ ድርጅቶች፣ ከማህበራዊ ድርጅቶች፣ ከሃይማኖታዊ ድርጅቶች፣ ከቢዝነስ ድርጅቶች እንዲሁም ደግሞ በግል ደረጃም ሰዎች መጥተው እንዲሳተፉ የተደረገበት ስብሰባ ነበር።
እንግዲህ በአንድ ወር ልዩነት ከለንደኑ በአንድ ወር ልዩነት ነው የአትላንታው የተካሄደው እና ያንን ስብሰባ በአትላንታ ማካሄዱ ለምን አስፈለገ? ከለንደን ውስጥ ምንድን ነበር የሚለየው?
እንግዲህ የለንደኑ አንደኛ የተጋበዙ እንግዶች ከ political party ም ሆነ ከምሁራን የተጋበዙ እንግዶች ለህዝብ ንግግር ያቀረቡበትና ከህዝብ ጋር የተወያዩበት ነው። ሞዴሉ እሱ ነው። የአትላንታው እንደዛ አልነበረም። የአትላንታው አንደኛ delegate ተወካዮች ነበሩ። የተለያዩ ድርጅቶች፣ ማህበራዊ፣ ቅድም እንዳልኩት ሃይማኖታዊ፣ ፖለቲካዊ ድርጅቶች delegates ናቸው የመጡት በብዛት። ከዛም ደግሞ በግለሰብ ደረጃም የመጡ አሉ።
ውይይቱም ደግሞ አንድ ምሁር ወይም ደግሞ አንድ የ political መሪ ንግግር የሚያደርግበት ሳይሆን አራት አጀንዳዎች ቁጭ አድርገን እነዛ አጀንዳዎች ተዘጋጅተው ይሄ ወዛ የነበረው 600 ሰው በቡድን በቡድን ተከፋፍሎ በእነኛ ጉዳዮች ላይ እየተወያየ ካበሰለ በኋላ የተስማማበትን በተወካዩ መልኩ ለ full plenary ወይም ደግሞ ለሙሉ ቤቱ እንደገና የሚያቀርብበት፣ ከዛ የቀሩ ነገሮች ካሉ እንደገና ተከፋፍሎ ሄዶ ተወያይቶ የሚያደርግበት አይነት ሂደት ስለነበረ ኮንቬንሽኑ ይለያያል። የሞዴሉም በጣም ይለያያል፣ scope ኡም ይለያያል፣ issue ም በዛ መልኩ በተወሰነ ደረጃ ይለያያል። Continuity ያለው የቀጠለ ስብሰባ ነው። ግን ሞዴሉ ጥልቀት በጣም ጠለቅ ያለ አይነት ውይይት ነው እዚህ የተካሄደው። በዛ ላይ ደግሞ በተወሰነ ደረጃ ዝግ ስብሰባ ነበረ። ማለትም አስቀድመው የተመዘገቡ ግለሰቦች ብቻ ነበሩ ሲሳተፉ የነበሩት። በሚዲያም ሲተላለፍ የነበር አልነበረም። Discussion ኦቹ more በትንንሽ ቡድን የተደረጉ ስለሆኑ more intimate እንዲሁም ደግሞ deeper ወይም ደግሞ ጠለቅ ያሉ አይነት ውይይቶች ነበሩ።
እንግዲህ እስቲ ስለዚህ ስብሰባ ላይ ለመቆየት ያህል ስለ አሳታፊነቱ እናውራ። ምን ያህል አሳታፊ ነበረ? ምሁራንን፣ የፖለቲካ ድርጅቶችን ምን ያህል አሳታፊ ነበር ብለህ ትላለህ?
ሁሉም የ political ያሉ ድርጅቶች በሙሉ ተጋብዘው ነበረ። ከሁሉም የማህበራዊ፣ ፖለቲካዊ፣ ሃይማኖታዊ ድርጅቶች የተጋበዙበት ሁኔታ ነው ያለው። በጣም አሳታፊ ነበረ። ከ ideological spectrum ከአንዱ ጠርዝ እስከ ሌላኛው ጠርዝ ብዙ ሰዎች፣ በኦሮሞ ስብሰባ ላይ ራሱ የማይገኙ አይነት ግለሰቦች፣ የኦሮሞን ትግል የሚቃወሙ አይነት ኃይሎችም መጥተው የተሳተፉበት ሁኔታ፣ ideologically ም ሆነ በተለያየ መልኩ በጣም ከፍተኛ diversity የነበረበት ውይይት ተሳትፎ ነበረ። በብዛት አሁን የፖለቲካ ነገር ሲነሳ ሽማግሌዎችና የሃይማኖት መሪዎች ለመመረቅ ብቻ ነበር ብዙ የሚመጡት። እዚህኛው ላይ ግን seriously ቁጭ ብለው ጠለቅ ያለ ውይይቶችን ከህዝቡ ጋር ያደረጉበትና ሁሉም የህዝባችን አካል በስፋት የተወያየበት ነበረ። Of course ይህ ማለት 100% አሳታፊ ነበር ማለት አንችልም። ለምሳሌ የሴቶች ተሳትፎ በቂ አልነበረም የሚል ከሴቶች የቀረበ ትችት አለ። ወደፊት እንግዲህ ከዚህ የበለጠ ለማሻሻል ኮሚቴው እንደሚሰራ ነው ተስፋ የምናደርገው።
እንግዲህ አሳታፊነቱ ላይ መቼም ከስብሰባውም በፊት ታዋቂ የኦሮሞ ምሁራን በማህበራዊ ሚዲያ ላይ ግልጽ ደብዳቤ ሁሉ እስከ መልቀቅ ደርሰው ነበረ። እንደገናም ደግሞ በዳውድ ኢብሳ የሚመራው የኦሮሞ የሚመራው ኦነግ በስብሰባው እንዳልተገኘ ነው የሚታወቀው እና በእርግጥ አሳታፊ ነበር ማለት ይቻላል ይህንን በምናይበት ጊዜ?
በአብዛኛው አሳታፊ ነበረ። በዝግጅቱ ላይ ግልጽነት ጎሏል። የተለያዩ complaint ኦች ተነስተው ያልተሳተፉ ወገኖች አሉ። እነዛ ጉዳዮች ላይ ሰፊ ውይይት ከስብሰባው በፊትም ስብሰባው ላይ በሰፊ ውይይት ተደርጎ በሚቀጥለው ስብሰባ ላይ መሳተፍ እንዳለባቸውና በዛ ላይ አስፈላጊው ስራ እንዲሰራ የተቀናጀ ግብረ ኃይል አለ። ቅድም እንዳልኩት በአብዛኛው አሳታፊ ነበረ፣ ግን ሙሉ በሙሉ 100% አሳታፊ አልነበረም። ያም ሆነ ይህ ግን የተሳተፉትም ያልተሳተፉትም በሚቀጥለው ላይ በስፋት እንዲሳተፉ እድሉ ብቻ ሳይሆን ከፍተኛ ስራ እንዲሰራ ለኮሚቴው ለአዘጋጅ ኮሚቴው ጥብቅ ትዕዛዝ ተሰጥቷል ከስብሰባው።
ምናልባት ግልጽ ለማድረግ ችግሩ ምን ነበረ? ማለት ቀደም ብለው ከስብሰባ በፊት ደብዳቤ እስከ ማውጣት የደረሱት ምሁራን በስብሰባ ያልተገኙበት ምክንያት ምን ነበር?
የአካሄድ ልዩነቶች እና የተወሰኑ የ information disagreement፣ perception ችግሮች ነበሩ። እነዛ ችግሮች አሁን ገብቶ ማውራቱ አስፈላጊ ነው አይታየኝም። በውስጥ በሚደረጉ ውይይቶች አብዛኞቹ ተፈተዋል። ለመፈታትም እየተሰራበት ያለበት ሁኔታ ነው ያለው። በአላማው ላይ ልዩነት አልነበረም። በአካሄድ ላይ የተወሰነ የ misunderstanding ችግር ነበረ። እነኛ misunderstanding ኦች እየተቀረፉ ያለበት ሁኔታ ነው ያለው።
እንግዲህ ስብሰባው ለተወሰኑ ቀናት ተካሂዶ የመጨረሻው ቀን ላይ ክፍት ለህዝብ ክፍት ሆኖ በዛ ዕለት መግለጫ የስብሰባውን ዓላማ መግለጫ ተነቦ ነበረ እና ነገር ግን በዛ ዕለት ለህዝብ ክፍት በነበረው ስብሰባ መጨረሻ ቀን በተካሄደው ስብሰባ ላይ ከህዝብ የሚነሱ ጥያቄዎችን ለመመለስ ወይንም ደግሞ በተነበበው መግለጫ ላይ ህዝብ የሚያነሳቸውን ጥያቄዎች ወይንም አስተያየቶች ለማሳተፍ ለምን አልተሞከረም? የመጨረሻው ቀን ላይ ማለት ነው።
እንግዲህ የዛ የህዝቡ ስብሰባ ዓላማ ግልጽ ነበረ። የስብሰባውን ውጤት የማቅረብ ነው እንጂ የ discussion አልነበረም። ለህዝብ ለማቅረብ ነው። ያ ተደርጓል። እንግዲህ እዚህ ላይ የተደረጉት ውይይቶች በሙሉ ተጨምቀው በየ community ው፣ በየፖለቲካ፣ ሃይማኖታዊ፣ ሌሎች ድርጅቶች ውስጥ በስፋት ውይይት ስለሚደረግ በዛ መድረክ ላይ ወደዛ መግባቱ አስፈላጊ አልነበረም። ምክንያቱም already delegate ኦቹ ለ3 ቀን ባደረጉት ስብሰባ ላይ ያቀረቧቸው ሀሳቦች፣ የማሻሻያ ሀሳቦች፣ መቀነስና መጨመር ያለባቸው ጉዳዮች ላይ ቁጭ ብሎ note ሲይዝ የነበረ የምሁራኖች ስብስብ ስለነበረ ያ ስብስብ እነኛን document ኦች አዘጋጅቶ መልሶ መላክ ነበረበት። ያን ለማድረግ ጊዜ አልነበረውም። በዛ ጉዳይ ላይ በዛ ወቅት ላይ ለመወያየት አስፈላጊ ሆኖም አልታየንም። ለዛ ነው።
እንግዲህ በዚህ ላይ አስተያየት የሚሰጡ ሰዎች እርስ በርስ ተመራርጠው ነው እንጂ የተነጋገሩት ህዝብን የምር አላሳተፈም የሚል አስተያየቶች እየተደመጡ ነበር እና ለዚህ ምላሽ ምንድን?
ህዝብ እንግዲህ የኛ በዲያስፖራ ያለው ህዝብ በተለያየ መልኩ ነው ተደራጅቶ ያለው። በፖለቲካ ተደራጅቷል፣ በማህበራዊ ድርጅቶች ተደራጅቷል፣ በሃይማኖታዊ ድርጅቶች ተደራጅቷል። የተደራጀውን እንደተደራጀ ወኪል እንዲልክ ያልተጋበዘ የለም፣ ሁሉም ተጋብዟል። ከዛ አልፎ ደግሞ ክፍት ተደረገ። ይሄም ማለት ምንድን ነው? ያልተደራጃችሁ፣ በህዝብ ውስጥ ተደራጅታችሁ የሌላችሁ ካላችሁ፣ በግል መሳተፍ የምትፈልጉ ካላችሁ በቀላሉ ኢሜል በመላክ መሳተፍ ትችላላችሁ የሚል በጣም በጣም open የሆነ ግብዣ ነው የተደረገውና አልተሳተፍኩም አንድ ነገር ነው። አላሳተፈም፣ ለህዝብ ክፍት አልነበረም የሚለው criticism ግን ትክክል አይደለም። ምክንያቱም ተሳታፊዎቹም በተለያየ መልኩ እንዳየኸው በጣም ከኦሮሞ ትግል ራሱ ተቃራኒ የሚሆኑ ግለሰቦች መጥተው መሳተፍ የቻሉበት ነው እና ማንም ሰው ጠይቆ በዛ በ deadline ኑ ጠይቆ እንዳይመጣ የተከለከለበት ሁኔታ አልነበረም እና በደንብ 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 ከሚገባው በላይ አሳታፊ ነበረ። ሁሉም ግን እንደተፈለገው ሁሉም ሰው ተሳትፏል። ከጊዜ እጥረት የተነሳ ለምሳሌ ከ international ብዙ ሰው ቢመጣም እንደተፈለገው መምጣት አልቻለም። ከጊዜ እጥረት ከተለያየ አይነት የተነሳ ችግሮች አሉ። ግን ክፍት ነበረ ለሁሉም።
ጥሩ፣ እንግዲህ እንዲህ አይነት ስብሰባዎች ወደፊት ቅድም እንዳነሳው ይቀጥላሉ ማለት ነው በተለያየ እና የመጨረሻ ግቡ ምንድን ነው? ስብሰባዎቹ ቀጥለው በኋላ ከኦሮሞ ማህበረሰብ ወጣ ብሎ ከሌላው የኢትዮጵያ ማህበረሰብ ጋር የመገናኘት ውይይቱን ወደዛ ከፍ የማድረግ ሀሳብ አለ?
በሚገባ። ምክንያቱም አየህ እየተደረገ ያለው በእኛ በሀገራችን እየተደረገ ያለው ትግል ወደ መጨረሻው ምዕራፍ እየገባ ነው ያለው። ይህ ትግል ደግሞ ውጤት ማምጣት መቻል አለበት። ውጤቱ ወያኔን የማስወገድ ብቻ አይደለም። ከዛ በኋላ ሰላም፣ ዲሞክራሲና የህዝቦች ነጻነት የሚኖርበት ፖለቲካዊና ማህበራዊ ስርዓት መዘርጋት ያስፈልጋል። ያን ለመዘርጋት ደግሞ ከአሁኑኑ መወያየትና መዘጋጀት ያስፈልጋል። Social contract ከዚህ በፊትም ከስማቸው ጋር እዚህ ስንወያይ ያነሳሁት ነገር አለ። ብዙ የአፍሪካ ሀገሮችም ሆኑ ሌሎች ሀገሮች በ colonialism ላይ የታገሉ ሊሆኑ ይችላሉ፣ አምባገነን ላይ የታገሉ ድል ሲያደርጉ ወደ ፈለጉትና ወዳለሙት መድረስ የሚያቅታቸው ቅድመ ዝግጅት አለመኖሩ ነው። አብዛኛው ጊዜና ንብረት ሲጠፋ የነበረው በስርዓቱን በመጣል ብቻ ላይ ስለሆነ ስርዓቱ በተጣለ በማግስቱ ለሚመጡ የህዝቦች ጥያቄዎች መልስ ለመስጠት አዳጋች ነው። ስለዚህ በኦሮሞ ውስጥ እያደረግን የጀመርነው ነገር ምንድን ነው? አንደኛ የውስጥ አንድነትና የዓላማ ጥራት መኖር ስላለበት ይሄ በጣም ሰፊ ህዝብ ነው። ይሄ በዚህ ህዝብ መካከል የተለያዩ አመለካከቶች፣ የተለያዩ interest ኦች አሉ። እንዴት ነው እነኚህ ልዩነቶች ማቻቻል፣ ማጥበብ እንዲሁም ማቻቻል ማድረግ የምንችለው? ሀገራችን እንዴት ነው ወደፊት ልናስተዳድር የምንችለው? በውስጣችን ምን አይነት ግንኙነት ነው ሊኖር፣ ምን አይነት ግንኙነት በውስጣችን ሲኖር ነው ሰላም፣ ዲሞክራሲና ልማት ሊኖር የሚችለው? በአካባቢያችን፣ በጎረቤታችን አብሮን ወይም በውስጣችን ባለው ብሔር ብሔረሰቦች ወይም ደግሞ አብሮን በተለያየ አካባቢ በሚኖረው ከኢትዮጵያ ውጭ ካለው የ regional ማህበረሰብ ራሱ ምን አይነት ግንኙነት ካለን ነው፣ ምን አይነት ግንኙነት በምን አይነት ሞዴል ላይ ከሄድን ነው ለራሳችንም ለጎረቤታችንም ሰላም፣ ዲሞክራሲና ነጻነት ሊኖር የሚችለው የሚለውን በስፋት መወያየት አስፈላጊ ነበረ። በስፋት ተወያይተንበታል። ይህ ውይይት ኦሮሞ በጠራ አቋምና በውስጡ consensus ስምምነት ፈጥሮ ከወጣ ከሌላው ህዝብ ጋር በሚያደርገው ውይይት ላይም ያ ውይይት ዘላቂ እና መሰረቱ ጠበቅ ያለ እንዲሆን ያደርገዋል እና ወደፊት ከሌሎች ህዝቦች ጋርም እንዲህ አይነት ውይይት መደረግ አለበት፣ ሊደረግ አለ ብለን እናስባለን። አሁን ግን ይሄኛው የተወያየንባቸው document ኦች ወደ ከስብሰባ የመጡ input ኦች በምሁራኑ incorporate ከተደረጉ በኋላ ወደ grassroot ይላካሉ፣ ወደ ማህበረሰቡ ይላካሉ፣ ወደ ማህበራዊ፣ ሃይማኖታዊ፣ ፖለቲካዊ፣ ሲቪክ የተለያዩ ድርጅቶች ላይ ይላኩና ሰፊ ውይይት ከተደረገባቸው በኋላ እዛ ላይ የተነሱ ሀሳቦችን ጨምቀው delegate ኦቹ እንደገና ተመልሰው በቅርብ በሚቀጥሉት ጥቂት ወራት ውስጥ ተመልሰው ይሰበሰባሉ። በዛ ስብሰባ ላይ ደግሞ የበለጠ ጠበቅ አድርገው ሌሎች አጀንዳዎችን ምናልባት ጨምረው የሚሰሩበት ይሆናል። እንግዲህ ይሄ ጀመርን እንጂ አልጨረስነውም። እንዲህ አይነት ብዙ ውይይቶች ይሄዳሉ። እነዚህ ውይይቶች ህዝቡ መረዳት ያለበት ምንድን ነው? ማንኛውም successful democratic transition ይሄንን process ያደረገ ነው። በ Eastern Europe ያሉትን ሀገሮች ብንወስዳቸው፣ በላቲን አሜሪካ ብንወስዳቸው፣ እንዲሁም በቅርቡ አሁን በአረብ ሀገሮች ውስጥ ቱኒዚያ successful ሆና ግብጽ ወደ አምባገነናዊ ስርዓት ስትመለስ፣ ሊቢያና የመንና ሲሪያ የፈረሱበት ምክንያት ምንድን ነው? Why? በህዝቦች ውስጥ ያሉ contradiction ኖች፣ ልዩነቶች በስፋት ተወያይተው መፍትሄ አስቀድሞ ስላልተቀመጠላቸው የህዝቦች አንድነት ስርዓት በመጣል ላይ ብቻ በመሆኑ ያ አንድ ያደረጋቸው ስርዓት ሲወድቅ ወደ መፈረካከስና ወደ እርስ በርስ ግጭት ወይም ደግሞ የ security vacuum በመፈጠሩ የወታደራዊ ኃይሉ ተመልሶ ስልጣን እንዲይዝ ነገሮችን ያመቻቸ ነው እና ያ በእኛ ሀገር መደገም የለበትም። ምክንያቱም በእኛም ሀገር ይሄ ሆኗል። ለምሳሌ የንጉሱን ስርዓት ለመጣል ከፍተኛ ትግል ተደርጎ ስርዓቱ ወደቀ። ስርዓቱ እየወደቀ ባለበት ወቅት በህዝቡ ውስጥም ሆነ በፖለቲካ ኃይሎቹ መካከል የነበረው ልዩነት እየፈጠጠና በጣም እያደገ በመምጣቱ የተነሳ ወታደራዊ ኃይሉ ተመልሶ ስልጣን እንዲይዝ አገሪቷ ለ17 ዓመት ህዝብ መጫረስ፣ መገዳደል በር እንድትከፍት አድርጓል። ከዛ በኋላ 1991 ላይ ብትገባ አምባገነኑን ደርግ ተጥሎ በህዝቦች መካከል አስቀድሞ ምንም አይነት የጠበቀ ውይይት አልነበረም። ስለዚህ አሸናፊው ኃይል የበላይነቱን ይዞ እስከ ዛሬ ሀገር እየረገጠ ያለበት ሁኔታ ነው ያለው እና እንደዚህ አይነት ውይይቶች በስፋት መካሄዳቸው ሰላም፣ ዲሞክራሲና ነጻነት እንዲሰፍን አስፈላጊ ናቸው ብለን ነው የምናምነው። ስራውን ጀምረናል። ሌሎችም እንዲህ አይነት ስራ ቢሰሩ ጠቃሚ ነው ብለን ነው የምናስበው።
ጥሩ፣ እንግዲህ ከዚህ ጋር በተያያዘ በዋሽንግተን ዲሲ አንድ ጉባኤ ተካሂዶ ነበረ። የኢትዮጵያ ብሔራዊ ንቅናቄ የሚል አራት ድርጅቶችን ያሳተፈ፣ የኦሮሞ ዲሞክራሲያዊ ግንባርም በአቶ ሌንጮ ለታ የሚመራው የስብስቡ አካል ነበር እና የኦሮሞ ዲሞክራሲያዊ ግንባር በአትላንታውም ስብሰባ ላይ እንደተገኘ ነው የማውቀው። እና የዲሲውን ስብስብ እንዴት አገኘኸው? ምናልባት እንዲህ አይነት ውይይቶችን የማቀናጀት ስራ፣ አብሮ የመስራት ስራ ይቻላል ብለህ ታስባለህ? ስብስቡን እንዴት አገኘኸው ንቅናቄው?
በመጀመሪያ ደረጃ እዛ ሀገር ለውጥ ለማምጣት የሚደረጉ ማንኛውም effort ኦች፣ initiative ኦች መደገፍ አለባቸው። በቅንነት እየተደረጉ ያሉ ነው። ግን ትንሽ ብልህነት መጨመር መቻል ያለብን ይመስለኛል። ምክንያቱም የዛ ሀገር የፖለቲካ ልዩነቶች፣ ማህበራዊ ልዩነቶች በ political ፓርቲዎች ብቻ የሚፈቱ አይደሉም። ሰፋ ያለ participation ተሳትፎ ማድረግ ያስፈልጋል። የፖለቲካ ድርጅቶች መጥተው መወያየታቸው ወይም alliance መፍጠራቸው ሊጠቅም የሚችለው ነገር አለ። ግን የ social contract፣ ስር የሰደደ ዘላቂ የሆነ ህዝባዊ ስምምነት consensus መገንባት አንደኛ እንደዛ ለሚደረጉ alliance ኦች አስፈላጊ ነው። ለምሳሌ የአማራው ኃይልና ማህበረሰብና የኦሮሞ ማህበረሰብ ቅድም ያነሳው አይነት መጠራጠር፣ መፈራራት ባለበት ሁኔታ ከሁለቱ ኃይል የሚመጡ የፖለቲካ alliance ኦች ብዙም አይዘልቁም። ከዚህ በፊትም አይተናቸዋል። ወደፊትም ላይዘልቁ ይችላሉ። ስለዚህ በማህበረሰብ ውስጥ ጠለቅ ያለ መግባባት፣ ጠለቅ ያለ ያሉ ልዩነቶችን የማጥበብ ስራ መሰራት መቻል እንዳለበት ነው የሚታየኝ። በኦሮሞና አማራ ወይም ደግሞ በብሔሮች ብቻ ሳይሆን በአንድ የፖለቲካ አሰላለፍ መካከል ራሱ ያሉ ልዩነቶች መጥበብ አለባቸው። ለምሳሌ አሁን ፍንትው እያለ የወጣ ክርክር አለ በአማራው ማህበረሰብ ወገን። በአንድ ወገን የአማራ ብሔርተኝነት ወጥቷል፣ ግልጽ ሆኖ ወጥቶ እንደ ፖለቲካ ራሱን እያደራጀ ዘንድሮ ጠንካራ የሆነ እንቅስቃሴ አድርጓል በአማራ ክልል ላይ። በሌላ ወገን ደግሞ ከዛው ማህበረሰብ የሚወጣ የአማራን ብሔረተኝነት embrace ያላደረገ በኢትዮጵያ ብሔረተኝነት ብቻ የሚገፋ አለ። ይሄ serious የሆነ contradiction ነው።
ጥሩ contradiction ነው፣ serious የሆነ ልዩነት ነው። ይሄንን ልዩነት በአማራው ማህበረሰብ መካከል መፍታት ያስፈልጋል። የአማራን ብሔረተኞች ወደ ጎን በመግፋት ብቻ፣ reduce በማድረግ መግፋት ከእንግዲህ አይቻልም። ለምሳሌ ምክንያቱም ግልጽ ሆኖ ወጥቷል ማለት ነው። እንዲሁም ደግሞ የኢትዮጵያኒስቶች የምንላቸው ወይም ደግሞ በኢትዮጵያ ብሔረተኝነት የሚገፉትም የራሳቸውን አቋም ግልጽ ማድረግና ከአማራ ብሔርተኞች ጋር ውይይት ማድረግ አስፈላጊ ይመስለኛል። እኛ እያደረግን ያለውን ውይይት በዛ ደረጃ መጀመሪያ ውይይት ቢደረግ ጥሩ ይመስለኛል። ከዛ ወደ ኦሮሞውም ሲመጡ፣ ወደ ሶማሌውም ሲመጡ የሚያቀርቡት proposal ተቀባይነት እያገኘ ይመጣል። Serious መሆኑን እናይበታለን። አለበለዚያ አንተ ወደዚህ ለመራመድ ስትሄድ ከዛ አንደኛው እግርህን የሚስብ ከሆነ መንገድ ላይ የምትወድቅበት ሁኔታ ነው የሚፈጠረው። እና ዲሲ እየተደረጉ ያሉት በቪዥን ኢትዮጵያ የሚደረጉት ውይይቶች ጥሩ ናቸው፣ መቀጠልም አለባቸው፣ መጠንከርም አለባቸው። ስለዚህ ውይይቶቹ በዛ መልኩ ይደረጉ። ሌላ ደግሞ ኢትዮጵያ ውስጥ መለመድ ያለበት አለ። የፖለቲካን ጉዳይ ለምሁራንና ለፖለቲካ አመራሮች ብቻ መተው ትክክል አይመስለኝም እኔ። ምክንያቱም ያሉት ልዩነቶች ሰፊ ከመሆናቸው የተነሳ ህዝብን ለማሳመንም ሆነ ህዝብን ለማስታረቅም ሆነ ህዝብን ለማስተባበር ሁሉም የማህበረሰብ አካል የሚሳተፍበት አይነት ውይይት፣ የሚያዳምጥበት ብቻ ሳይሆን የሚሳተፍበት፣ አጀንዳ set የሚያደርግበት ውይይት መካሄድ መቻል አለበት። የሃይማኖት መሪዎች በስፋት መሳተፍ አለባቸው። የቢዝነስ ሰዎች በስፋት መሳተፍ መቻል አለባቸው። ወጣቶች፣ ሴቶች፣ ሌላ profession ውስጥ ያሉ ሰዎች በስፋት መሳተፍ መቻል አለባቸው። የነሱ input፣ የነሱ participation ማንኛውም የምናደርገው ስምምነትና alliance ስር እንዲሰድ ይሆናል። አለበለዚያ ግን በፖለቲካ አመራሮች ደረጃ ብቻ የሚደረጉ ውይይቶችና ስምምነቶች ከላይ ተንሳፈው ነው የሚቀሩት። ከዛ ህዝቡ ሰደው ጠልቀው አይገቡም። ትንሽ ልዩነቶች ከላይ ከላይ ሲፈጠሩ የሚፈረካከሱበት ወይም ደግሞ ገዢው ስርዓት በቀላሉ ህዝቡ ውስጥ ገብቶ ውዥንብር የሚፈጥርበት እድል ይከፍታል። እና ያንን መንገድ ለማጥበብ I think የተሳታፊው መጠን እየጨመረ እየጨመረ፣ ህዝብ አዳምጦ አጨብጭቦ ጥያቄ ጠይቆ ብቻ ለመሄድ ሳይሆን የሚመጣው ህዝብ ለእነኛ ጥያቄዎች ራሱ መልስ propose የሚያደርግበት አይነት ሞዴል I think ማዘጋጀቱ ጥቅም እንዳለው ነው የሚታየኝ። በአትላንታ የጀመርነው ይሄ ነው። ይሄ ሞዴል ሰፋ እያደረግን ከሌሎች ሀገሮችም ተመክሮ እየወሰድን ከሄድን I think ጥቅም እንዳለው ነው የሚታየኝ።
እንግዲህ እንደተረዳሁት ከሆነ ሁሉም በየማህበረሰቡ መጀመሪያ ውይይት ማድረግ እንዳለበት ነው እየተናገርክ ያለው። በኦሮሞ ማህበረሰብ ውስጥ ለምሳሌ በቅርቡም በሲያትል የአማራው ማህበረሰብ ስብሰባ አካሂዶ ነበረ። እንደሱ እንደሱ አይነት ስብሰባዎች በየማህበረሰቡ መካሄድ አለባቸው እያልከኝ ያለው?
Absolutely። ለምሳሌ በሶማሌው መካከል፣ ለምሳሌ የኢትዮጵያ ሶማሌ ብትወስድ historically ም ሆነ አሁንም ያሉ ጉዳዮች አሉ። በእነሱ መካከል clear የሆነ ውይይት መኖር አለበት። ምክንያቱም በዛ በብሔረተኞች መካከል ራስን እንደ ሀገር የመመስረት ህልም ያላቸው አሉ። ከታላቋ ሶማሊያ መቀላቀል የሚፈልጉ አሉ። ከኢትዮጵያ ጋር መቆየት የሚፈልጉ አሉ። ይህንን ቁጭ ብለው ተወያይተው የሆነ ስምምነት ላይ መድረስ መቻል አለባቸው። Same applies ለአማራውም ሆነ ለኦሮሞ፣ ለአፋሩም እንዲህ አይነት ውይይቶች በስፋት መምጣት መቻል አለባቸው። እነዚህ ውስጥ ውስጡን እየተብላሉ ያሉ ጉዳዮች በዛው ማህበረሰብ ውስጥ ነው። አለበለዚያማ የአማራው ማህበረሰብና የሶማሌው ማህበረሰብ ይወያይ ካልን የሶማሌ ውስጥ ጥርት ያለ አመለካከት ከሌለ እዛ መድረክ ላይ ግጭት እንጂ የሚፈጥረው ስምምነት ለመፍጠር አስቸጋሪ ነው የሚሆነው። እና ይሄ ውይይት መጠንከር መቻል አለበት። በተለይ ደግሞ ለምሳሌ የኢትዮጵያ አንድነት የሚል ኃይል አለ፣ በኢትዮጵያ ብሔርተኝነት የሚገፋው ኃይል አለ። Fine። በውስጡ ራሱ ያ ኃይል ራሱ በብሔር አናምንም የሚለው ኃይል ራሱ በውስጡ የራሱ ውይይትና አቋም ሊኖረው ይገባል። እሺ በብሔር አታምንም፣ ምን አይነት offer ነው ለሌላው ብሔረሰብ፣ በብሔር ለሚንቀሳቀሱ ኃይሎች የምታቀርበው ምን አይነት offer ነው? የፌዴራሊዝም ጉዳይ አለ፣ የሌሎች አይነት ጉዳዮች ላይ ሰፋ ያለ በውስጥ በውስጥ እነኚህ group ኦች በውስጣቸው ጠንከር ያለ ውይይት፣ ጠለቅ ያለ ውይይትና understanding ከፈጠሩ ወደ መድረክ ከሌላው ጋር ለድርድር ሲመጡ አንደኛ ለራሳቸውም ጥራት ያለው አመለካከት ይኖራቸዋል። ስምምነቶችም ከደረሱ ደግሞ በዛ ህዝብ ውስጥ፣ በዛ የ political constituency ውስጥ ሰርጸው ለመግባትና sustainable የሆነ agreement ለመፍጠር እድል ይኖረዋል እና እነዚህ ውይይቶች መካሄድ አለባቸው። በነገራችን ላይ ይሄንን ስል በ across በብሔሮች መካከልም ሆነ በፖለቲካ ኃይሎች መካከል የሚደረጉ ውይይቶች freeze ይሁኑ አይደለም እያልኩ ያለሁት። Freeze ይሆኑ ይካሄዱ፣ እነኛ ውይይቶችም ይካሄዱ፣ ግን ዘለቄታ ያለው ስምምነት፣ ዘለቄታ ያለው social contract መድረስ ከተፈለገ ሁሉም በየፊናው በየቤቱ መወያየትና የዓላማ አንድነት እየፈጠረ መምጣት አስፈላጊ ይመስለኛል።
ጥሩ፣ እንግዲህ ስለ አገር ቤት በቅርብ ጊዜ ስለተካሄዱት ነገሮች እናንሳ። ተቃውሞ ትንሽ በተለያየ አካባቢ የነበረው ተቃውሞ፣ በኦሮሚያም በአማራም እንደዚህ የነበረው ጋብ እያለ የመጣ ይመስላል። በተለይ አስቸኳይ ጊዜ አዋጁን ከታወጀ በኋላ እንዲሁም ደግሞ ኢንተርኔት በተለይ የሞባይል data ከተቋረጠ በኋላ ተቃውሞዎቹ ጋብ እያሉ እየመጡ ይመስላል። እና መንግስት የአስቸኳይ ጊዜ አዋጁን በማወጅ እንዲሁም ደግሞ ኢንተርኔትን በማፈን ተቃውሞውን በተሳካ ሁኔታ ማስቆም ችሏል፣ ማቋረጥ ችሏል ብለን ማለት እንችላለን?
I think ከኦሮሚያው ከተነሳን የአስቸኳይ ጊዜ አዋጁ የታወጀው የ5 ቀኑ የ 5 day of rage ብለን የታወጀው ከተጠናቀቀ በኋላ ነው። ያኛው በድል successful በሆነ መልኩ campaign ተደርጎ ለምሳሌ ወደ 35% የሚሆነው ከታች ያለውን የቀበሌውን structure dismantle ማድረግ የተቻለበት፣ ከ600 በላይ የፋብሪካዎች፣ እርሻዎች ላይ እርምጃ የተወሰደበት፣ ብዙ የመንግስት ተቋማት ላይ እርምጃ ተወስዶ በድል ከተጠናቀቀ በኋላ ነው የተካሄደው። እንደምታውቀው በኦሮሚያ ውስጥ አንድ ሰፊ campaign ከተደረገ ቀጥሎ ስርዓቱ ከፍተኛ ኃይል እንደሚያወርድ ስለሚታወቅ retreat ይደረጋል። ይህ ማለት ኃይል በጣም በዝቶ ሲመጣ ከዛ ኃይል ጋር መላተም ማለት strategically wise አይደለም። ስለዚህ የ state of emergency declare ሲደረግ የነበረው ዘመቻ፣ በኦሮሚያ ውስጥ ሲደረግ የነበረው ዘመቻ በድል ተጠናቆ የሆነበት ሁኔታ ነው ያለው። እና ከዛ ቀጥሎ የሆነው ነገር ምንድን ነው? ከስርዓቱ ጋር ከወታደሩ ጋር መፋጠጥ መፋለም ትክክለኛም አይደለም። Strategically wise ስላልሆነ እንቅስቃሴው እንዲቆም የተደረገበት ሁኔታ ነው ያለው። ሌሎች አይነት underground ስራዎች መሰራት እንዳለባቸው ቀድሞ የተደረሰበት ስምምነት ነበረ። ያን እየተደረገ ያለው። ሌላ ግን እንቅስቃሴዎችን የሚያዳክሙ of course ስርዓቱ የወሰዳቸው ነገሮች አሉ። ለምሳሌ በኦሮሚያ ውስጥ ወደ 50 ሺህ ሰው ነው ያሰሩት እና ከዚህ ውስጥ አብዛኛውን አክቲቪስት አንቀሳቃሽ ይዘውታል፣ አስረውታል። ከዛ የተረፈውን ደግሞ በዛ ሊያንቀሳቅስ ማለት የተረፈውን expose ነው የሚያደርገው። ስለዚህ tactical retreat አድርጎ የራስን አቅም መልሶ የመገንባት ስራ መሰራት ነበረበት። ያን ነው በስፋት እየተሰራ ያለው፣ መልሶ የመገንባት ሁኔታ ያለ። ከዛም ጋር ተያይዞ ደግሞ መታወቅ ያለበት ነገር ምንድን ነው? አሁን የአዝመራ ወቅት ነው ኢትዮጵያ ውስጥ፣ በኦሮሚያ ውስጥ። በዚህ ውስጥ በስፋት የሚሳተፈው ደግሞ ገበሬና የገበሬ ልጁ ነው። እናም ይህ የአዝመራ ወቅት ላይ እንቅስቃሴ ማድረግ ራስን መጉዳት ስለሚሆን የአዝመራ ወቅቱን ሰብልን የመሰብሰብ ስራ ላይ በስፋት መሳተፍ ስላለባቸው በአሁኑ ወቅት አዝመራን እያገቡ የራስን አቅም የመገንባት ስራ ነው እየተሰራ ያለው።
ጥሩ፣ እንግዲህ በተለይ አስቸኳይ ጊዜ አዋጁ በጣም አስገራሚ ሊባል የሚችል ነው በውስጡ የሚዘረዝራቸው ነገሮች። እና ከዛ በኋላ ያው አንተም እንደጠቀስከው በሺዎች የሚቆጠሩ ሰዎች ታስረዋል። ጋዜጠኞች፣ የመብት ተሟጋቾች፣ የፖለቲከኞች እንዲሁም አሁን በቅርቡ ዶክተር መረራ ጉዲናን ጨምሮ ከውጭ ሲመለሱ ታስረዋል። እና የአስቸኳይ ጊዜ አዋጁ ምንን ያመላክታል ትላለህ?
Well, ስርዓቱ officially ሀገሪቷን መቆጣጠር አለመቻሉን ያመነበት፣ የፖለቲካ crisis ኡ acute፣ በጣም serious፣ በጣም ጥልቅ መሆኑን ያመነበት ነው። ይሄንን አዋጅ ያደረጉበት የተለያየ ዓላማ አላቸው። አንደኛው ዓላማ ኢንቨስትመንት በጣም ስለደረቀባቸውና ያሉትም እየሸሹ ስለሆነ ኢንቨስተሮችን assure የማድረግ፣ security ን በወታደር ፋብሪካችሁ እናስጠብቅላችኋለን የሚል ዓላማ አለው። ከዛ የበለጠ ግን ትልቁ ዓላማ ለወታደሩና ለሌላው የጸጥታና የአስተዳደር መዋቅር ሙሉ ፈቃድ ሰጥቻለሁ በማለት ህዝቡን በማስደንበር፣ በማስፈራራት ፍራቻን መልሶ በህዝቡ ውስጥ እንዲገባ ለማድረግ ነው። ምክንያቱም አንድ ስርዓት አንድ ሰው የሚገለው መግደል ስላማረው ብቻ ሳይሆን አንድን ገሎ 10ን አስፈራርቶ ለመግዛት ነው። እና ይሄንን አሁን መጠነ ሰፊው ግድያም ሆነ ግልጽ አዋጁ ህዝቡ ውስጥ መልሶ ከህዝቡ ውስጥ ካለፈው አመት ጀምሮ የጠፋውን፣ እየመነመነ እየጠፋ ያለውን ፍራቻ መልሶ በህዝቡ ውስጥ ለማስረጽ እያደረጉ ያለው ሁኔታ ነው ያለው። ይሄንን በተጨባጭ ስራ ላይ ለማድረግ ከአዋጁ ባለፈ ይሄ በጅምላ ግድያ፣ በየሰው ቤት እየገቡ የመዝረፍ፣ የመርገጥ፣ የመድፈር ስራው ህዝቡን terrorize አድርጎ submission ለማድረግ የሚያደርጉት አይነት ዘመቻ ነው ያደረጉት። አሁን እስካሁን ባየነው ሁኔታ at least በኦሮሚያ ውስጥ የዛን ያህል የተሳካላቸው አይመስለኝም። ህዝቡ anticipate አድርጓል። Already ለአንድ አመት የተቋቋመ ስለሆነ ብዙም የተሳካላቸው አይመስለኝም። በነገራችን ላይ የ state of emergency ው ለኦሮሚያ ትግል በጣም ጠቃሚ ነበር። ምክንያቱም ኦሮሚያ ውስጥ የተደረገ ላለው ትግል የ center ኡ ስትራቴጂው፣ main ስትራቴጂው የኢኮኖሚ አውታሩን ማዳከም ነው። ምክንያቱም የስርዓቱ አምባገነናዊ ስርዓት ሆኖ ውጭ ሀገር ድጋፍ፣ የውጭውን ማህበረሰብ ድጋፍ ማግኘት የቻለው ህዝብን እየጨቆንኩም ቢሆን ይኸው ድሃና የተራቆተች ሀገርን እያሳደግኩ ነው የሚል ፕሮፓጋንዳ በመንዛት ነው። Of course ያ እድገት ኢኮኖሚው እያደገ ቢሆንም ተጠቃሚው ማን እንደሆነ እናውቃለን፣ ተጎጂው ማን እንደሆነ እናውቃለን። ስለዚህ ያንን ማዳከም፣ ሁለተኛ ደግሞ ከስርዓቱን ተሸክመው ካሉ ዋና ዋና የስልጣን ምሰሶዎች፣ pillars of powers ውስጥ አንዱና ዋነኛው ኢኮኖሚው ነው። ለኦሮሞና ለኦሮሚያ ደግሞ በጣም vulnerable፣ በቀላሉ ሊመታ የሚችለው ምሰሶ ይሄ ነበር። እና ባለፉት አንድ ዓመታት በተደረገ ከፍተኛ ትግል ውስጥ ኢኮኖሚውን ማዳከም በጣም ተችሏል። በኢትዮጵያ መንግስት በራሳቸው ያመኑት 12% ያድጋል የተባለው ኢኮኖሚ 8% ነው ብለው ነው አሁን እየገመቱ ያሉት። IMF 4.5 ያድጋል ብለው ነው እየገመቱ ያሉት። በእኛ ግምት ወደ ከ3% በላይ የሚያድግ አይመስለንም። ያ serious success ነው። ይሄ ሁኔታ እያለ ባለበት ሁኔታ የአስቸኳይ ጊዜ አዋጁን ማወጁ የኢኮኖሚውን የማዳከም ዓላማችንን እያጠናከረ ነው። ምክንያቱም አዲስ አበባን ከሚመግቡት ስድስት ዋና ዋና መንገዶች አምስቶቹን ቀይ ዞን በማለት የንግድ እንቅስቃሴን restrict ያደረገበት ሁኔታ ነው ያለው። ፋብሪካዎች ከ12 ሰዓት በኋላ እንዳይከፈቱ ማድረግ production ምርት እንዲቀንስ ነው የሚያደርገው። ወታደሩም በየቦታው እየላከ እንደፈለገው ሰውን እንዲዘርፉ ማድረግ የንግድ እንቅስቃሴ trade volume በጣም እንዲቀንስ ነው የሚያደርገው። ኢንተርኔት መዝጋቱ የኢትዮጵያ ኢኮኖሚ እንደ ድሮ በ isolated የሆነ አይደለም። ከ global economy ጋር በውስጡም ራሱ በ communication ላይ በጣም dependent የሆነ የመጣ ኢኮኖሚ ነው። ያንን ያዳከመ ነው ኢንተርኔት መዝጋቱም። ከቴሌ ከሚያጣው ወጪ የበለጠ ደግሞ በንግድ ላይ ያለው negative ተጽዕኖ በጣም ትልቅ ነው። እና ከዚህ አኳያ ስናየው ኦሮሚያ ውስጥ ያለው እንቅስቃሴ ረገብ ቢልም ራሱ ያ እንቅስቃሴ ሊያመጣ የሚችለው ዓላማ በስፋት በመንግስት እርምጃ እየተሳካ እንደሆነ ነው የምናየው።
ጥሩ፣ እንግዲህ ምናልባት ከዚህ ጋር በተያያዘ ጠቅላይ ሚኒስትሩ በቅርብ አዲስ ካቢኔ ይፋ አድርገዋል። በስፋት የተለያዩ ሰዎችን፣ አዳዲስ ሰዎችን ወደ ካቢኔያቸው ማምጣታቸውን ይፋ አድርገዋል። እና ይህንን ስንመለከት ምናልባት ከተቃውሞ ጋር፣ ሀገሪቱ ውስጥ በተለያየ አካባቢ ከተነሳው ተቃውሞ ጋር በተያያዘ ኢህአዴግ ራሱን እየለወጠ ነው ማለት አንችልም፣ ወይንም ጠቅላይ ሚኒስትሩ እንደዚህ አይነት እርምጃ እየወሰዱ ነው ማለት አይቻልም።
ይህንን በሁለት ነገር ነው። አንደኛው የህዝቡ ጥያቄ እኮ ሚኒስቴር ይለወጥልን አይደለም። የህዝቡ ጥያቄ መንግስት ይለወጥልን ነው። እና ቴዎድሮስን አምጥተህ አንስተህ ወርቅነህን ብታመጣው ምንም ነገር አልለወጥክም። የህዝቡ ጥያቄ አይደለም። የህዝቡ ጥያቄ ጎንደርም ላይ ሆነ አምቦ ላይ የሚነሳው ጥያቄ ከእንግዲህ በኋላ የአንድ ብሔር የበላይነት፣ የአንድ ፓርቲ የበላይነት መቆም አለበት፣ የህዝቦች መብት መከበር አለበት፣ የጋዜጠኞችም ሆኖ የሌሎች ነጻነት መከበር አለበት ነው። ስለዚህ ቴዎድሮስን አንስተህ ወርቅነህን ስላመጣው የህዝቦች መብት አይከበርም። ስርዓቱ አላማው እስካለ ድረስ አይለወጥም ማለት ነው። በሁለተኛ ደረጃ ደግሞ አዲስ ሰው አይደለም ወደ ፓርቲው ወደ አመራር የመጣው። ወይ እነኚህ ሰዎች በተለያየ ደረጃ በስርዓቱ ውስጥ ሲያገለግሉ፣ ህዝቡን ሲጨቁኑ የነበሩ ናቸው። እና ቦታን የተለዋወጡት እንጂ ምንም አይነት አዲስ ሰው አልመጣም። In fact በተወሰነ ደረጃ እንደው ሰውን ትንሽ ረገብ ሊያደርግ ይችላል ተብሎ የሚገመተው ወንጀል የሰሩ ሰዎች ከስልጣን ተነስተው ለህግ ቢቀርቡ ነበር፣ ከጠቅላይ ሚኒስትሩ ጀምሮ።
ህዝብን ያስፈጁት፣ ትእዛዝ ሲሰጡ የነበሩት፣ ህዝብ ላይ ወታደሩን ሲያነሳሱና ሲያስገድሉ የነበሩት ከጠቅላይ ሚኒስትሩ ጀምሮ እነ ጌታቸው ረዳ እና አባይ ፀሐዬ ከስልጣን ወርደው ለህግ ቢቀርቡ ራሱ ትንሽ ትንሽ የለውጥ ትንሽ ጭላንጭል ይሰጥ ነበረ። ጠቅላይ ሚኒስትሩ በቀጠለበት እነ ጌታቸውና እነ አባይ ፀሐዬ ቦታ ተለዋውጦላቸው እዛው የሚቀመጡበት እና በህዝብ ላይ የሚደነፉበት ባለበት ሁኔታ ላይ የዛን ያህል ለውጥ ያመጣ ነገር የለም። የሚኒስትሮቹ መለዋወጥ ምንም ለውጥ አላመጣም። ህዝቡንም ያረገበ አይመስለኝም።
እስቲ እንግዲህ ስለ ተቃውሞ ኢትዮጵያ ውስጥ የሚካሄደው በኦሮሚያም በአማራም በተለያዩ አካባቢዎች የሚካሄደው ተቃውሞ የወደፊት ሁኔታውን እሱን እንነጋገር። በአንድ ወቅት ሚኒሶታ ላይ በኦሮምኛ በተናገርከው ንግግር ላይ የሚካሄዱት የዲፕሎማሲ፣ የሰላማዊ ተቃውሞ እነዚህ ሁሉ የወታደራዊ እንቅስቃሴ ካልታከለበት የትም አይደርስም የሚል አይነት ንግግር ተናግረህ ነበር እና ከዚህ በኋላ የሚካሄዱት ተቃውሞዎች ሰላማዊነታቸውን ትተው ወደ ወታደራዊ እንቅስቃሴ ይሄዳሉ፣ ወደዛ ነው አዝማሚያው ማለት ይቻላል?
እንደዛ አይደለም እኔ ያልኩት። እኔ ያልኩት የህዝባዊ እንቅስቃሴ፣ ሰላማዊ ትግል፣ ነፍጥ አልባ ትግል እችን ስርዓት እንደሚያስቀነጥራት በደንብ የማውቀው ነገር ነው፣ ያጠናሁት ነገር ነው። በተጨባጭ ደግሞ የዛሬ 5 ዓመት እኔም አንተም ስንከራከር የነበረበት በተጨባጭ የታየ ነገር ነው። የነፍጥ አልባ ትግል ወይም ደግሞ nonviolent resistance እንደሚሰራ don't think ክርክር ያለ አይመስለኝም። በአሁኑ ወቅት ስል የነበረው ምንድን ነው? ቅድምም እንዳልኩት የህዝብ ትግል አንድን ስርዓት የመጣል ብቻ ሳይሆን አዲስ ስርዓት፣ ሶስት ዋና ዋና የህዝቦችን ዓላማ ሊያሳኩ የሚችሉ ነጻነት፣ ዲሞክራሲና ልማት፣ የተረጋጋ ልማት sustainable development ሊያመጣ የሚችል ስርዓት መገንባት ነው። ያንን ለመገንባት ስርዓትን በሰላማዊ ትግል በህዝቦች አመፅ ልትጥለው ትችላለህ። ግን አዲስን ስርዓት ለመመስረት ከሚያስፈልጉ ነገሮች ውስጥ አንዱ ቅድም ያልኩ የቅድመ ዝግጅት ህዝባዊ contract፣ social contract፣ በህዝቦች መካከል መግባባት፣ rule of the game ላይ የተለያዩ ነገሮች ላይ በስፋት የመግባባት ጉዳይ ቅድም በስፋት የተወያየ ነው አለ። ሁለተኛው ግን የ security sector ኡ የ security ጉዳይ ጠበቅ ብሎ መታየት መቻል አለበት። አሁን ያለው በኢትዮጵያ ውስጥ ያለው የኢትዮጵያ military ሳይሆን የአንድ ፓርቲ የህወሀት military ነው ያለው። ይህ military ከስርዓቱ ሊተርፍ አይችልም። ከስርዓቱ ጋር አብሮ ይፈረካከሳል። Military ው ቆይቶ ስርዓቱ political ስርዓቱ ብቻ ይፍረስ የምንል ከሆነ ያው ነው፣ ምንም ለውጥ አይመጣም። ይህ military ከስርዓቱ ጋር የሚፈረካከስ ስለሆነ የ security vacuum ሊፈጠር ይችላል እና አንድን ሀገር የሚያቆይ የሚችለው ጠንካራ ወታደራዊ አቅም ሲኖር ነው። ያ ወታደራዊ አቅም ደግሞ እዛ ላይ ሰዎች misunderstand ያደረጉት ያ ወታደራዊ አቅም ደግሞ የአንድ ፓርቲ የአንድ ቡድን ሳይሆን የብሔራዊ የሆነ መሆን መቻል እንዳለበት ነው አጥብቄ ስናገር የነበረው። እና አሁን ባለንበት ሁኔታ ወታደራዊ ኃይል የመገንባት፣ professional army የመገንባት ስራ ካሁኑ መሰራት መቻል አለበት። ይህንን እንግዲህ አሁን ካለው army reform አድርጎ ተዋጽኦን በመጨመር ሊሆን ይችላል። ከተለያዩ በአሁኑ ወቅት armed struggle ከሚያደርጉ ቡድኖች ሊሆን ይችላል። ያም ሆነ ይህ ግን የ military አቅም የመገንባት ስራ አስፈላጊ ነው ወደሚለው ነው እንጂ የሚደረገው ህዝባዊ አመፅ፣ ህዝባዊ ትግል ቆሞ ወደ ወታደራዊ ስራ መግባት አለብን የሚል አይደለም። ሆኖም ግን ከወያኔ ጸባይና እስካሁን ካለው ሁኔታ ወደዛ እየገባን መሆኑን ብዙ ሰው ማየት መቻል አለበት። ወደ armed conflict እየተገባ ያለበት ሁኔታ ነው ያለው። ህዝቡ fed up አድርጎ የመንግስትን መሳሪያ እየዘረፈ ከስርዓቱ ጋር ወደሚጋፈጥበት ሁኔታ ነው ያለው። ስርዓቱ እየተዳከመ በሄደ ቁጥር ደግሞ የስርዓቱ ወታደር ራሱ በተለይ ከህወሀት አባል ያልሆነው ወታደራዊ መኮንኖች እና ተራ ወታደሮች እያፈነገጡ የሚሄዱበት ሁኔታ ነው ያለው እና እነዛ የሚያፈነግጡ ወታደሮች የሚሰባሰቡበትና ራሳቸውን መልሰው የሚያደራጁበት ሁኔታ መመቻቸት አለበት የሚል አይነት መልእክት ነበር ሳስተላልፍ የነበረው።
እንግዲህ ከዚህ ጋር በተያያዘ ከአትላንታው ኮንቬንሽን ጋር በኋላ አንድ document ወጥቶ ነበረ። ይፋዊ document አይደለም እና የ Roadmap for United Oromo Revolution የሚል document የወደፊቱን አቅጣጫ እንደዚህ የሚያሳይ፣ የእሱ document ትክክለኛነት ስለሱ የምትለው ነገር ይኖራል?
ያ የውሸት document ነው። በእኛ ግምት ህወሀት ወይ ወያኔ ህዝቡን ለማሳሳት በኮንፈረንሱ ላይ በከፍተኛ ፍራቻ ስላላቸው በኮንፈረንሱ ላይ የኮንፈረንሱን ድባብ ለማስለወጥና ለፕሮፓጋንዳ የሰሩት ነው ይመስለን። እኛ ያለ ድብቅ በግልጽ ለህዝብ ለ600 ሰው የተከፋፈሉ አራት የመወያያ document ኦች ናቸው የቀረቡት። አንደኛው declaration ይባላል። ሁለተኛው Declaration of Unity ይባላል የመጀመሪያው። ሁለተኛው Charter of Freedom Democracy የሚል ነው። ሶስተኛው Coordinated Diplomacy፣ አራተኛው ደግሞ Coordinated Humanitarian Response የሚል ነው። እነዚህ ድብቅ አይደሉም። በሚቀጥሉት I think አንድ ሁለት ሳምንት በኋላ በ website ላይ ለሁሉም ህዝብ ይፋ የሚሆኑ ናቸው። ስብሰባውን ዝግ ያደረግነው ሚስጥር ለመጠበቅ ምናምን አይደለም። ስብሰባውን ዝግ ያደረግነው ሰዎች ኢንተርኔት ላይ ወጥተው በስማቸው የተናገሩት ሀሳብ ሌላ ቦታ ወጥቶ ridicule እንዳይደረጉ ነፃ ሆነው ያለማንም ተማምነው እነዛ 50 50 የሚሆኑ ሰዎች አንድ ላይ የተሰባሰቡ የተደረጉ የተወያዩ ሰዎች ነፃ ሆነው በ trust ባለው መልኩ እንዲወያዩ ለማድረግ እንጂ ሚስጥር አይደለም ሲደረግ የነበረው። Serious የሆነ በህዝብም ቢደረግ ችግር የሚፈጥር አይነት ውይይት አልነበረም። ግን ይሄ በጣም serious ጉዳይ ከመሆኑ የተነሳ intimate በሆነ መልኩ እዚህ ላይ የሚሳተፉ አክቲቪስቶች ብቻ አይደሉም፣ የፖለቲካ መሪዎች ብቻ አይደሉም፣ ዶክተሮች አሉ፣ በተለያዩ የዓለም አቀፍ ተቋማት ውስጥ የሚሰሩ ሰዎች አሉ። የፖለቲካ view ኣቸው አመለካከታቸው ለህዝብ ወጥቶ በኢንተርኔትም ሆነ በሚዲያ እንዲተላለፍ የማይፈልጉ ሰዎች አሉ እና ከዛ አንጻር ነው ወደዛ ዝግ ያደረግነው። ያ አንተ ያነሳው document አትላንታ ላይ አልቀረበም፣ በአትላንታ ኮሚቴም አልተዘጋጀም። ይዘቱንም ከዛ እኔ ኢንተርኔት ላይ ነው በማግስቱ ያየሁት። ይዘቱንም ሳየው ለማስመሰል ከዚህ ከዛ የተቆራረሰ ነው። ውይይቱ ከዛ የበለጠ ነበር። የነበረው ውይይት ስለ ነገው የህዝብ ኑሮ እና serious የሆነ ጉዳይ ላይ ስለነበረ እንደዛ አይነት ነገር አልነበረም የተወያዩት።
እንግዲህ እዛ document ኡ ትክክለኛ አይደለም እያልከኝ ነው። ምክንያቱም እዛ document ላይ ያው አንተ የኦሮሚያ ሚዲያ ኔትወርክን አቋርጠህ የአንድ Supreme Council ይቋቋማል ያንን እንደምትመራ ምናምን ሁሉ ይናገራል እና ያ ሁሉ ውሸት ነው ነው።
ምን አንተ OMN ን take over ለማድረግ apply ልታደርግ ነበር አይደለ? የኔን ቦታ ለመተካት። አይ no፣ ያ አይደለም እንትኑ የሚመስለኝ ያው ፍራቻ አላቸው። በህወሀቶች መካከል በወያኔ መካከል ፍራቻ አላቸው። እንደዛ አይነት ነገር ሊፈጠር ይችላል የሚል የተወሰነ ስጋትም እንዳላቸው ነው። ይሄንን ከእንትኑ ለይተህ ማየት የለብህም። Almost ለአንድ ለሁለት ወር ከፍተኛ የሆነ የስም ማጥፋት ዘመቻ በእኔም ላይ ሆነው በሌሎች ኦሮሞች ላይ በስፋት ሲደረግ ነበረ። ራሳቸው ህወሀቶች ራሱ በስብሰባ ላይ ሰልችቶናል፣ ከእንግዲህ በኋላ እነ ጀዋርን ቴሌቪዥን ላይ አታሳዩን እስከ ማለት የደረሰበት ሁኔታ አለ እና ያን በምናባቸው የፈጠሩት እዚህ 600 የተሰበሰቡት ኦሮሞዎችም እነ ጀዋርና እነ በቀለን ይሾማሉ፣ እነ እከሌ ይሾማሉ የሚል ግምት አላቸው። ያን አስቀድመን ደግሞ ለህዝብ ካወጣነው controversy ፈጥረን ልናከሽፈው እንችላለን የሚልም አይነት ግምት እንዳላቸው ነው የሚታየኝ። ያ document ለህዝቡ ደግሜ መንገር የምፈልገው የሀሰት document ነው። በአትላንታ አልተዘጋጀም። አትላንታ ላይ አራት ግልጽ የሆኑ በ600 ህዝብ እጅ ያሉ፣ በቅርቡ ደግሞ ለሁሉም ህዝብ በይፋ በ website ላይ post የሚደረጉ አራት አጀንዳዎች ላይ ነው የተወያየነው። አራቱም document ኦች ለህዝብ ተከፋፍለዋል።
መልካም፣ እንግዲህ እንደ ማጠቃለያ ያህል ከዚህ በኋላ በተለይ ኢትዮጵያ ውስጥ ሲካሄድ የነበረው ተቃውሞ ኦሮሚያ ውስጥም ይሁን በአማራ ክልል በአጠቃላይ ተቃውሞ ከዚህ በኋላ እጣ ፈንታው ምንድን ነው ብለህ ታስባለህ? ወዴት የሚያመራ ይመስላል?
ተቃውሞው እንግዲህ ይቀጥላል። ምክንያቱም ተቃውሞውን ማንም ከተቃዋሚ በበለጠ የሚያስቀጥለው ህወሀት ነው። ምክንያቱም ህዝቡ ከተቃውሞ በስተቀር በሌላ መልኩ ምንም አይነት የፖሊሲ አማራጭ ማቅረብ ያልቻለበት ሁኔታ ነው ያለው። እንደነ ዶክተር መራራ ያሉ ለ almost እኛ ራሳችን እስካወቅን ድረስ ፍጹም በሰላማዊ ትግል ላይ ተስፋ ሳይቆርጡ የቀጠሉ ግለሰቦችን ካሰረ፣ እንደነ አናንያ ያሉ ጋዜጠኞችን ከመንግስት ጋር ሄደው ራሱ መከራከር የዛን ያህል የማይጸየፉ ጋዜጠኞችን የሚያስር እና የሚቀጥል ስርዓት ህዝቡን ለበለጠ ቁጭትና ለበለጠ ቁርጠኝነት ነው የሚያነሳሳው። ምክንያቱም ሰው መተንፈስ ወደማይችልበት ሁኔታ ነው እየተገፋ ያለው እና ሰው መተንፈስ በከለከልከው ቁጥር መተንፈሻ ለራሱ ወደ ማበጀት ነው የሚሄደው። I think እንቅስቃሴው ይሄዳል። Most likely እንደሚታየኝ ከእንግዲህ የህዝቡ አመፅ እንደቀጠለ ሆኖ more የ military engagement እንደሚበቅል ነው የሚታየኝ። ምክንያቱም አሁን በኦሮሚያ ውስጥ በተለያዩ ቦታዎች ውስጥ የመንግስትን ታጣቂዎች በማስፈታት ወጣቶች ራሳቸውን አደራጅተዋል። ራሳቸውን አደራጅተው እየተንቀሳቀሱ ያለበት ሁኔታ ነው ያለው። ስርዓቱ እየገፋ በሄደ ቁጥር ደግሞ ከመንግስቱም ውስጥ ያለው ወታደር ወደ እነሱ የሚቀላቀልበት ሁኔታ ነው ያለው። አማራ ክልል ውስጥም ራሱ በሰፊው በዚህ መልኩ ገበሬው አምጾ ወደ ጫካ ገብቶ እየታገለ ያለበት ሁኔታ ነው ያለው እና ህዝባዊ አመፁ እንደቀጠለ ሆኖ I think የወታደራዊ የጠመንጃ አመፁም ከእንግዲህ እየሰፋ እየሰፋ የሚሄድ ነው የሚመስለኝ።
መልካም፣ እንግዲህ የመጨረሻ ጥያቄ ላቅርብ።
መልካም፣ እንግዲህ የመጨረሻ ጥያቄ ላቅርብ።
ብዙ ጊዜ በዚህ እስካሁን ብዙ ነገሮችን አንስተናል፣ ግን በተለይ ከኦሮሞ ጥያቄ ጋር በተያያዘ እንደዚህ ወይንም በአጠቃላይ ኢትዮጵያን በሚመለከት የሚነሱ ጥያቄዎች አሉ።
ብዙ ጊዜ በዚህ እስካሁን ብዙ ነገሮችን አንስተናል፣ ግን በተለይ ከኦሮሞ ጥያቄ ጋር በተያያዘ እንደዚህ ወይም በአጠቃላይ ኢትዮጵያን በሚመለከት የሚነሱ ጥያቄዎች አሉ።
እንደዚህ የመገንጠል ምናምን አይነት ጥያቄዎችን ሲቀርቡ ብዙ ጊዜ አንተም የሆኑ የተለያዩ
እንደዚህ የመገንጠል ምናምን አይነት ጥያቄዎችን ሲቀርቡ ብዙ ጊዜ አንተም የሆኑ የተለያዩ
በኦሮሞ ማህበረሰብ ውስጥ ታዋቂ ግለሰቦች ሲናገሩ እዛ ጋር ስንደርስ የኦሮሞ ሕዝብ ይወስናል ወይንም ደግሞ አንድ ሀገር መመስረት ወይንም ደግሞ በኢትዮጵያ ውስጥ መቆየት የሚለውን እሱ አሁን discuss መደረግ ያለበት ጥያቄ እንዳልሆነ ብዙ ጊዜ አንተም ትናገራለህ።
በኦሮሞ ማህበረሰብ ውስጥ ታዋቂ ግለሰቦች ሲናገሩ እዛ ጋር ስንደርስ የኦሮሞ ሕዝብ ይወስናል ወይንም ደግሞ አንድ ሀገር መመስረት ወይንም ደግሞ በኢትዮጵያ ውስጥ መቆየት የሚለውን እሱ አሁን discuss መደረግ ያለበት ጥያቄ እንዳልሆነ ብዙ ጊዜ አንተም ትናገራለህ።
እና ነገር ግን ለየት ያለ ጥያቄ ልጠይቅህ።
ነገር ግን ለየት ያለ ጥያቄ ምናልባት አሁን ያለችዋን ኢትዮጵያ ሳይሆን ወደፊት ለሁሉም ለኦሮሞም ሕዝብ ይሁን ለተቀረው የኢትዮጵያ ሕዝብ ልትጠቅም የምትችል ideal የሆነች ኢትዮጵያ ትታያለች?
ምናልባት አሁን ያለችዋን ኢትዮጵያ ሳይሆን ወደፊት ለሁሉም ለኦሮሞም ሕዝብ ይሁን ለተቀረው የኢትዮጵያ ሕዝብ ልትጠቅም የምትችል ideal የሆነች ኢትዮጵያ ትታያለች? ከታየችህ ምን ትመስላለች?
ከታየች ምን ትመስላለች?
እንግዲህ ስንል የነበረው discuss አይደረግ ወይ ነው ለውይይት አይቅረብ አይደለም እያልን ያለ ነው፣ አይወሰን ነው። ምክንያቱም የራሱን እጣ ፈንታ መወሰን ያለበት ህዝብ ነው። ዛሬ ላይ ቁጭ ብለን ለህዝብ የምንወስን ከሆነ ከአምባገነኖች ምንም አንለይም። የነጻነት ታጋዮች፣ አክቲቪስቶች፣ whatever you call them፣ የእኛ ኃላፊነት ህዝብ የመወሰን መብቱና አቅሙ እንዲኖረው መርዳት ነው፣ መታገል እዛ ለማድረግ እና ህዝቡ ከዛ በኋላ መወሰን መቻል አለበት። እኔ እንደሚታየኝ በተለያዩ ቦታዎች ከብዙ ህዝቦች ጋር የማደርገው ውይይት አለ። የኦሮሞ ህዝብ ከሌላው ህዝብ ጋር የመኖር ጥላቻ የለውም። የኦሮሞ ህዝብ እያለ ያለው ምንድን ነው? በቀዬ ላይ፣ ፈጣሪ በሰጠኝ ንብረት ላይ፣ በማንነቴ ላይ አልጨቆንም፣ አልዘረፍ፣ አልበደል ነው። በራሴ ሀገር ላይ፣ በራሴ ቀዬ ላይ ሁለተኛ ዜጋ secondary citizen መሆን የለብኝም ነው እያለ ያለው። እና እንደዛ አይነት ጨቋኝ ስርዓት ከሌለ፣ ከሌሎች ህዝቦች ጋር ሊያከባብረው የሚችለው አይነት ስርዓት በራሱ በኦሮሞ ህዝብና በሌሎች ጋር በሚደረግ ድርድር ከተፈጠረ የኦሮሞ ህዝብ የሚፈልገው እንጂ የሚቃወመው አይመስለኝም። ያን ግን ከዛሬው ጀዋር impose ማድረግ ያለበት፣ ሌሎች impose ማድረግ ያለባቸው ሳይሆን የኦሮሞ ህዝብ በውስጡ በሚያደርገው ውይይትና ድርድርና ክርክር እንዲሁም ደግሞ ከሌሎች ጋር በሚያደርገው ውይይት፣ ክርክርና ድርድር ሊወስነው የሚገባ ነው። የኦሮሞ አትላንታም ላይ በስፋት የተወያየ ነው። ሶስት ዋና ዋና ምሰሶዎች አሉ የኦሮሞ philosophy። ይሄ ምንድን ነው? Nagaa ሰላም፣ ፊና development እና ገዳ ነው፣ ዲሞክራሲ ነው። የኦሮሞ ህዝብ ዋና ዋና የሚታገልላቸው እስከ ዛሬም ሲታገል የሶስቱ ዋና ዋና የኦሮሞ ጥያቄ ምሰሶዎች የተረጋጋ ሰላም፣ ዘላቂ ሰላም፣ ሁሉን ያካተተ ልማት development፣ እንዲሁም ደግሞ ዲሞክራሲ ገዳ ማለት ነው። እነዚህ ሶስቱ የኦሮሞ ህዝብ ድሮም የኖረባቸው ናቸው። ያንን ስለተነፈገ፣ ያንን ስለተዘረፈ ነው ወደ ትግል የገባው። ይህ ትግልም እነዛን ከዚህ በፊት ኦሮሞ ህዝብ ሲኖርባቸው የነበረውን እሴቶቹን፣ ሶስቱ ዋና እሴቶች መልሶ የመመስረት ትግል ነው እየተካሄደ ያለው ከ1950ዎቹ ጀምሮ ሲደረግ የነበረው ትግል። እናም ወደፊትም ቢሆን እንደዛ አይነት ስርዓት ለመገንባት ነው እየታገለ ያለው። ያን ስርዓት ደግሞ ለራሱ ብቻ አይደለም። የኦሮሞ ህዝብ በራሱ ሰላም ሊኖረው አይችልም። የኦሮሞ ህዝብ በኦሮሚያ ውስጥ ብቻ ሰላም ስላለ በአካባቢው ሰላም ከሌለ ሰላም ሊኖረው አይችልም። እነዚህ public good ናቸው። Exclusive ለአንድ ሀገር ሊሆኑ አይችሉም። ልማት፣ የዘላቂ ልማት በኦሮሚያ ውስጥ ሊኖር የሚችለው ሰላም ካለ ብቻ ነው። ወይም ደግሞ ሰላም በጎረቤትም ሆነ በኦሮሚያ ውስጥ ካለ ብቻ ነው። ጥሩ የንግድ ግንኙነት ሲኖር ብቻ ነው። ሰላምም ከወሰድን ዲሞክራሲም ሊኖር የሚችለው እነዚህ ሁሉ ነገሮች የተወሳሰበና የተሳሰረ መሆኑን የኦሮሞ ህዝብ በደንብ ይረዳዋል። ይሄንን በውስጣችን ይሄን ነገር መወያየት አለብን ስንልም የተለያዩ አመለካከት ያላቸው ግን ለኦሮሞ ህዝብ የሚታገሉ ኃይሎች በእነዚህ ጉዳዮች ላይ የተቀራረበ አቋም እንዲኖራቸው ነው። ከዛ በኋላ ከሌላው ጋር ሊወያዩ ይችላሉ። ስለዚህ የአንተ ጥያቄ ግልጽ ነው። የኦሮሞ ህዝብ ያን ሰላም ሊሰጠው የሚችል፣ ነጻነቱን ሊሰጠው የሚችል፣ እና ፈጣሪ በሰጠው መሬትና ንብረት ላይ ዘላቂ ልማት መገንባት የሚያስችለው ስርዓት ከመጣ አይደለም ከአብሮ ለረጅም ጊዜ ከኖረው ብሔር ብሔረሰብ ጋር ይቅርና ከአውሬም ጋር መኖር የሚችል ህዝብ ነው። የኦሮሞ ህዝብ ለአውሬም ለእንጨትም ለንፋስም ህግጋት ያለው ህዝብ ነው እና ችግር እንደ ትልቅ ችግር አይታየኝም። ከዛ አልፎ ኦሮሚያም ራሱ እኮ ብትሆን የብሔር ብሔረሰቦች ሀገር እኮ ነች። ኦሮሚያ ውስጥ የሌለ ብሔር ብሔረሰብ የለም። ለረጅም ጊዜ አሁን ኦሮሞ የራሱን እንጂ ስለሌላው አያስብም እየተባለ ብዙ ፕሮፓጋንዳ ይደረጋል። ከማሰብ አልፎ እንደሚንከባከብ አየን እኮ ዘንድሮ። ጥያቄዎቹ መመላለሳቸው ይገባኛል። ግን የኦሮሞ ህዝብ ተጨባጭ ተጨባጭ ማስረጃ አቀረበ። ከሌላው ህዝብ ጋር መኖር እንደሚፈልግ ብቻ ሳይሆን እንደሚንከባከብ ላለፉት አንድ ዓመታት ወረዳዎችን፣ ከተማዎችን ነፃ ሲያወጣ በዛ ውስጥ ያሉ ብሔር ብሔረሰቦች including የትግራይ elite ሰው እየጨረሰ የትግራይ ብሔረሰብ አንድ ሰው አልተነካም። የኦሮሞ ህዝብ ይሄንን አሳይቷል ማለት ነው። ለኦሮሞ ህዝብ ግን ያልተመለሰለት አለ። የኦሮሞ ህዝብ በአቅሙ በበኩሉ እንዲህ አይነት ዋስትና እየሰጠ ባለበት ወቅት ከሌላ የፖለቲካ ኃይሎች የኦሮሞ ህዝብ የሚፈልጋቸውን መብቶች ተቀብሎ ለመንቀሳቀስ ፍላጎቱና ቁርጠኝነቱን እናይም። ለምሳሌ የኦሮሞ ህዝብ በራሱ ክልል ላይ ራሱን የማስተዳደር ጥያቄን እስከዛሬ የሚጻረሩ ኃይሎች አሉ። ሌላ ይቅርና የኦሮሞ የኢኮኖሚ ጥያቄዎችን ለማብጠልጠል የሚፈልጉ ኃይሎች አሉ። እነዛ ኃይሎች ናቸው እርምጃ ወደ ውስጥ መምጣት መውስጠት ወደ መካከል መምጣት ያለባቸው። የኦሮሞ ህዝብ ብዙ ሙከራ አድርጓል። ከዛ ሙከራም አልፎ በተጨባጭ አሳይቷል። አሁን ደግሞ ያን ኃላፊነት የበለጠ contractual ለማድረግ ውይይት ጀምሯል። ሌላው ወገንም ለእኛ ጥያቄ እየቀረበ፣ ለኦሮሞ ጥያቄ እየቀረበ challenge መደረጋችንን እንወደዋለን። ከሌላው ወገንም ደግሞ I think የኦሮሞ ህዝብ እያደረገ ያለውን ያህል በተወሰነ ደረጃ ወደ መካከል ለመምጣትና ለኦሮሞ ህዝብም assurance ለመስጠት ስራ መሰራት እንዳለበት ነው የምገምተው።
መልካም። ምናልባት የመጨረሻ ጥያቄ ብዬ ነበር፣ ግን አንድ መነሳት ያለበት ብዬ የማስበው በቅርቡ የገዳ ስርዓት በዩኔስኮ እውቅናን አግኝቷል። ይሄ ለኦሮሞም ህዝብ ሆነ በአጠቃላይ ለኢትዮጵያ ምን እንድምታ አለው ብለህ ታስባለህ?
እንግዲህ የገዳ ስርዓት የኦሮሞ ህዝብ ብቻ አይደለም። በኦሮሚያ አካባቢ ያሉ ብዙ ብሔረሰቦች የሚተዳደሩበት ስርዓት ነው። ይሄንን መገንዘብ አስፈላጊ ነው። ሁለተኛ ደግሞ የገዳን ስርዓት መልሶ ለማቋቋም፣ rehabilitate ለማድረግ revival movement ላለፉት 50 ዓመታት ሲካሄድ ነበረ እና የዩኔስኮ culmination ነው እንጂ አዲስ ነገር አይደለም። ገዳን በጥናት ደረጃ በተለያዩ research ኦች ምሁራን ሲያቀርቡት ነበሩ። ከዛ አልፎ በተለይ የኦሮሚያ መንግስት ከተቋቋመና የኦሮሞ ህዝብ በባህሉና በቋንቋው መጠቀም ከቻለ በኋላ ገዳን መልሶ የመመስረት ከፍተኛ ስራ ነው የተደረገው። ገዳ ጠንክሮ የቀጠለበት እንደነ ቦረና፣ ጉጂ፣ ከረዩ አካባቢ ላይ ያንን እውቀት ለሌላው ኦሮሚያ የማስፋፋት እንዲሁም ደግሞ ገዳ ትንሽ በተዳከመበት አካባቢዎች ላይ መልሶ የገዳን ስርዓት የማቋቋም ስራ በስፋት በስፋት ተሰርቶበታል። ያ ይመስለኛል የዛሬ 2-3 ዓመታት የገዳ ስርዓት በየዞኑ ተመልሶ እንዲቋቋምና ከተቋቋመ በኋላ ደግሞ በሚያማክል የኦሮሚያ አባገዳዎች ምክር ቤት እንዲቋቋም የተደረገበት ነው። ይህ ምክር ቤት ደግሞ ከፍተኛ ስራ እየሰራ ያለበት ሁኔታ ነው ያለውና ይህ ምክር ቤትና ምሁራኖች በጋራ ባደረጉት ከፍተኛ ተሳትፎ ነው ለዩኔስኮ ሊመዘገብ የቻለው። መረዳት ያለብን ነገር አለ። ለዩኔስኮ ቅርስነት ሲመዘገብ እንደ ሞተ ስርዓት አይደለም። የኦሮሞ ሕዝብ ዛሬም ሆነ ነገ በገዳ ስርዓት ነው የሚተዳደረው። በገዳ ስርዓት ሲተዳደር መሻሻል ያለባቸው ነገሮች አሉ። ትናንትናም በስፋት የተወያየንባቸው ነገሮች አሉ። ግን ኦሮሞዎች ከማንኛውም በኋላ ከማንኛውም የፖለቲካ አመለካከት ቢመጡ የተስማሙበት አንድ የሚያደርጋቸው ነገር ምንድን ነው? በገዳ ስርዓት መተዳደር ነው። የገዳ ስርዓት መተዳደር ስንል ደግሞ ሶስቱ ወሳኝ የሆኑ የኦሮሞ ህዝብ እሴቶች፣ አመለካከቶች አሉ፣ ፍላጎቶች አሉ በገዳ ውስጥ ያሉ። ይሄም ዲሞክራሲ፣ የተረጋጋ sustainable development ወይም ደግሞ ልማት እና ሰላም ናቸው። እና እነዚህን እሴቶች ተጠቅሞ የመቀጠል ስራ ገዳ በዩኔስኮ ተመዝግቦ የሚቀመጥ እሴት ብቻ ሳይሆን ዛሬም የኦሮሞ ህዝብ መተዳደር የጀመረበት unofficially እንዲሁም ደግሞ ነገ officially የኦሮሞ ህዝብ ከሌላው ህዝብ ጋር የሚተዳደርበት ነው ብለን ነው የምናስበው። እንድምታው እንግዲህ ዲሞክራሲ ለረጅም ጊዜ ከግሪክ ነው መጣ ብለን በትምህርት ቤት ስንማር የነበረው። ዛሬ ግን የኛው ህዝብ የኛው ማህበረሰብ ከሺዎች ዓመታት በፊት በእንዲህ አይነት ዲሞክራሲያዊ egalitarian በሆነ መልኩ ሲተዳደር የነበረ ህዝብ መሆኑን ለዓለም ማሳወቅ ማለት ለአፍሪካ ትልቅ ኩራት ነው፣ ለኢትዮጵያም ትልቅ ኩራት ነው። Of course የኦሮሞ ህዝብ ደግሞ ያንን ለዓለምም ለኢትዮጵያም በማበረከቱ የሚኮራበት ይሆናል።
እሺ፣ እንግዲህ ጀዋር ስለነበረን ቆይታ ከልብ አመሰግናለሁ። ሰፋ ያሉ ነጥቦችን አንስተናል እና የኢትዮ ቲዩብ እንግዳ ስለነበርክ ከልብ አመሰግናለሁ።
እኔም አሌክስ እና ሙክታር ሌሎችም የኢትዮ ቲዩብ ባልደረቦች በየጊዜው ለምሰጡኝ እድል ከልብ አመሰግናለሁ። የሚዲያ ብዝሃትነትን ለማጠንከር የምታደርጉትን ስራ አደንቃለሁ። የፉገራውን ሰውዬ ደግሞ አራራከው፣ ቀረብ ቀረብ አድርግ በሉት።
መልካም መልካም። እንግዲህ ተመልካቾቻችን ቆይታ ስናደርግ የነበረው ከኦሮሚያ ሚዲያ ኔትወርክ ዋና ስራ አስኪያጅ ጀዋር መሐመድ ጋር ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ቆይታችሁ ከኢትዮ ቲዩብ ጋር ይሁን። እናመሰግናለን።